ዮሐንስ 5:20 ይብራራል።
እሺ፣ እንግዲህ ታላቅ ሰው ሲያዝ ሲጠሩ አቤት፣ ሲታዘዙ ወዴት ተብለን ያደግነው። ኢንሻአላህ ልቀጥልበት ማለት ነው። ይሄ እውነተኛ አምላክ የሚባለው ማን ነው ካልን ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ ነው የሆንከው አንተንና የላከውን ኢየሱስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። Σε τον μόνον ἀληθινόν Θεόν አለ። እውነተኛ አምላክ ብቻን የሆንከው አንተን፣ የ1980 ትርጉሙን ይዩት ራሱ፣ ብቻን እውነተኛ አምላክ የሆንከውን አንተን እያሉ ነው ያስቀመጡት ማለት ነው። ማን ነው ብቸኛው ነው ያለው ስንል ብቻን የሆንከው እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ማን ነው ይህንን ያስተማረን? ኢየሱስን ያስተማረን። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የአምላክ ልጅ እንደመጣ ይላል። አየህ፣ ሐዋርያት ሥራ 13 23 ላይ ማን ያመጣው የአምላክን ልጅ? አምላክ ነው ያመጣው። አምላክ እንደ ተስፋ ቃሉ ለእስራኤል መድኃኒት ኢየሱስን አመጣል። የአምላክ ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ እውቀት እንደሰጠን እናውቃለን አለ። የአምላክ ልጅ እንደመጣ ካለን አምላክ የተባለው አብ ሲሆን ልጅ የተባለው ደግሞ ኢየሱስ ነው። ከዛ በኋላ ምን አለ? እውነተኛ የሆነው እናውቅ ዘንድ አለ። ራሱ አሌትኖን የሚባለው፣ አሌትኖን ማለት the living, the true one የሚባለው እውነተኛ የሆነው አብም ማለት ነው። ዮሐንስ ወንጌል 8:26 ላይ ዳሩ ግን የላከኝ እውነተኛ ነው እያለ ያስተምራል። ዮሐንስ ወንጌል ምዕራፍ 7 ቁጥር 28 ላይ ነገር ግን እናንተ የማታውቁት የላከኝ እውነተኛ ነው አለ። ስለዚህ የላከኝ እውነተኛ ነው እንደሆነ ብሎ ያስቀመጠው ይሄ አሌቲኖን የሚባለው በልጁ በኩል ተገልጧል ብሎ ነው የሚለው። አንደኛ ዮሐንስ መልእክት 5 ላይ እውነተኛ የሆነው በልጁ በኢየሱስ በኩል አለና ያለው በማ በኩል? በልጁ በኢየሱስ በኩል አለናል። እውነተኛ የሆነው በልጁ። ልጁ የተባለው ማን ነው? ሂዮ ቴዎ የተባለው ማን ነው? የእርሱ his son ነው የሚለው እንግሊዝኛው። ወልድ ነው። His የተባለው አብ ነው ማለት ነው። ከዛ እርሱ አለ አንደኛ ዮሐንስ መልእክት 5:20 ላይ ይህ አለ። ይህ የሚለው demonstrative ሁቶስ ወይም ሆአውቶስ የሚለው፣ ይህ የሚለው አመልካች ተውላጠ ስም አውቶስ የሚለውን ቃል ተክቶ የመጣ ነው። ስለዚህ ዮሐንስ 17 3 ላይ ያለውን አብን ነው የሚያመለክተው። በልጁ በኩል የተገለጠው እውነተኛ የተባለው እርሱ እውነተኛ አምላክና የዘላለም ሕይወት ነው። ለዛ ነው አዲሱ መደበኛ ትርጉም የግርጌ ማስታወሻ ላይ አንደኛ ዮሐንስ መልእክት 5:20 ላይ እግዚአብሔር አብን ያመለክታል ብሎ ያስቀመጠው ማለት ነው። እግዚአብሔር አብን ሊያመለክት ይችላል ብሎ ያስቀመጠው። ከዛ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ሲዘጋ አውዱ ልጆች ሆይ ከጣዖታት ራሳችሁን ጠብቁ አለ። ለምን? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 9 ላይ ለሕያውና ለእውነተኛ አምላክ ታገለግሉ ዘንድ ከጣዖታት ወደ አምላክ እንዴት ዞር እንዳላችሁ ይናገራለሁ። ከሙታን ያስነሳው ልጁ፣ አየህ፣ የእውነተኛ አምላክ ምን አለው? ልጁን ከሙታን አስነሳዋል። ጳውሎስ ልክ እንደ ዮሐንስ አብን እውነተኛ አምላክ ኢየሱስን ደግሞ ልጁ በማለት ነው ያስቀመጠው። በዚህ መልኩ ነው ያስቀመጠው። ልክ ሐዋርያት ሥራ 4:11 ላይ ይህ ሰው ምናምን እያለ ስለተፈወሰው ሰው እያወራና ይህ አለ እናንተ ግንበኞች የናቃችሁት የማዕዘን ራስ ድንጋይ ነው አለ። ይህ የሚለው ማንን ነው የሚያመለክተው ስንል ይህ የሚለው ሁቶስ የሚለው ቃል ወይም ሆዋቶስ የሚለው ቃል ጴጥሮስ እያለን ያለው ስለተፈወሰው ሽባ ሳይሆን ሽባውን ስለፈወሰው ማንነት ነው እየነገረን ያለው። አንደኛ ዮሐንስ መልእክት 5:20 ላይ ያለው በልጁ በኢየሱስ በኩል ያለው አሊቶን የሚባለው ነው እውነተኛ አምላክ እያለን ያለው። አንድ example ናምና ልስጥህና ልዝጋው። ኤፌሶ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና አለ። ያዳነን ማን ነው ስንል ጸጋው ነው። በምንድን ነው ያዳነን? በእምነት አድኗችኋል። በምትል preposition አለች። በእምነት አድኗችኋልና አለ። ከዛ በኋላ ምን አለ? ይህም አለ የአምላክ ስጦታ ነው እንጂ ከእናንተ አይደለም። ይህም የሚለው ተክቶ የመጣው ማን ነው? እምነት የሚለውን ነው ጸጋ የሚለውን ነው ተክቶ የመጣው ብለን ጥያቄ ስናቀርብ አይ እምነት ከሚለው ፊት ለፊት በሚል ነገር ስላለ እዛ ጋር የሚነገር ያለው ጸጋው የሚለውን ነው ተክቶ የመጣው ይሉናል። ስለዚህ እውነተኛ የሆነው በልጁ አለን ሳለ በምትለው ልጁ ላይ ስላለ ስለዚህ በልጁ በኩል ያለው እውነተኛ የተባለው ስለ አብ ነው የሚያወራው። እርሱ ወይም ይህ እውነተኛ አምላክና የዘላለም ሕይወት ነው የተባለው አብን ነው የሚያሳየው ማለት ነው። ለዛ ነው ዘዳግም 6:4 ላይ አምላካችን ያህዌ አንድ ያህዌ ነው ብሎ ሙሴ ሲናገር ዮሐንስ 8:54 ላይ ኢየሱስ መጣና እናንተ አምላካችሁ የምትሉት ለእኔ አባቴ ነው አለ። ኤርሚያስ 10:10 ላይ ያህዌ ግን አለ እውነተኛ አምላክ ነው አለ። ጠቅልል አድርገን Bible ን ስናጠና እውነተኛ አምላክ ኢየሱስ ሳይሆን ኢየሱስን የላከው አንዱ አምላክ አብን ነው የሚያሳየው። ስለዚህ አንደኛ ዮሐንስ መልእክት 5:20 ላይ ያለው ጥቅስ ለኢየሱስ ክርስቶስ አምላክነት መሞገቻም መሟገቻም ማስረጃም መረጃ መሆን አይችልም ነው የምንለው። ይበቃል ለዛሬ።
ሱብሃናላህ፣ የዓለማቱ ጌታ አልሀይ የሆነው ጌታ ጥራትና ምስጋና ይገባው። 700 ሀልቅ ወይንም ናስ ወይንም 700 ጆሮ፣ ከዛ ደግሞ እልፍ አላፍ የማይታይ ስውር የሆነ ሐልቃት በሙሉ ይሄንን እውነት ስለሰሙ ሐምድ ወለሽኩር፣ ሐምድ ወለሽኩር። ወላሂ ተክቢር አለማድረግ በጣም በቃ የዋህነት፣ በጣም የዋህነት። አልሐምዱሊላህ። ለወንድማችን አላህ ለባረከው ወንድማችን ደግሞ ስጦታ እየሰጣችሁ ሁሉ ጀዛኩም አላህ ኸይረን፣ በረከላሁ ፊክ። በቃ በረከላሁ ፊክ። ሁላችሁንም በረካ ሁኑ፣ ሁላችሁም በረካ ሁኑ። ወላሂ በጣም በጣም ደስ ይላል። እንደተነካችሁ ያስታውቃል። እየሰማችሁ ያላችሁ ለሌሎች ሂዳያ እንዲሆን ዱዓ አድርጉ፣ ወደ አላህ ለምኑ። የእናንተ ሙስሊምነት አይበቃም፣ አይበቃም። ወላሂ የኡስታዝ ሙስሊምነት የእኛ ሙስሊምነት አይበቃም። ወላሂ አይበቃም፣ አይበቃም። ዓለም ሊጠቀለል ይገባል። ጀዛኩም አላህ ኸይረን ኡስታዝ፣ ባረከላሁ ፊክ። በጣም ነው የምወድህ። ስለ አላህ ብዬ እጅግ ወድሃለሁ። ወሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ወያክ ኸይራ፣ አላህ ይስጥልህ ማለት ነው። ግን መሀል ላይ የገባ አሳቻ ሰዓት ላይ የመጣ እንደዚህ አታጨናንቀን፣ በጥያቄ አታፋጠን።
እንዴ ዋናውን መሰረታቸውን ነክተህ ማን ዝም ይልሃል? እኔስ ዝም እልሃለሁ እንዴ? ዋናውን መሰረታቸውን ከነካህ ከነርዝራዣቸው መስጠት አለብህ። በሙሉ ሰጥተህ ይኸውልህ፣ primo secondo ምናምን የሚባል ያው ወደ አውሮፓ አካባቢ ነው አይደል? ታውቀዋለህ አይደል? ጣሊያኖች ጎንህ ናቸው። Primo አለ፣ salad አለ፣ secondo አለ፣ soup አለ ምናምን ጠቅላላው መቅረብ አለበት። ዝም ብሎ ደረቅ ዲሽ አይቀርብም። መንዲ ምናምን ወደዚህ ነው፣ ወደ ላይ አይደለም። ስለዚህ በዛ ነው የምንሄደው ማለት ነው።
አይ እኔ እንደዚህ ውስጣዊ ወሬ ንግግር መቼ ይገባኛል ብለህ ነው።
አይ ግድ ነው፣ ወላሂ ግድ ነው። ለምን መሰለህ? ከእንግዲህ ወዲያ ደፍረው አይጠይቁም። በቃ ትንትን ብሏል። ይሄ ነገር እንደሚቀዳ አሲ ስላለች ይቀዳል ብዬ አስባለሁ። በውስጥ ያሉ ደግሞ ነፋፊሻ አሉ፣ ኢብሮም አለ፣ ይቀዳሉ፣ ይደገማል። ስለሚደገም ይሰሙታል። በቃ ይሄ ግልጽ ያለ ተፍሲር እኮ አይደለም። አነበበው፣ በቃ አነበበው። እውነት የተጻፈ ማንበብ ኃጢአት አይደለም። እውነቱን ያነበበላችሁ ቦታ ቦታውን እያወጣ እውነት አንብቧል። እውነት እንደዚህ ይመራል። አናብ ለመውሰድ ትንሽ ለመዋጥ ይከብዳል። ምንም አይደለም። በውሃ በቃ ቢስሚላ እያላችሁ በውሃ ዋጡት። ዋጥ እያደረጋችሁ እዩት። ስትውጡት ራሱ መድኃኒት ነው። ምክንያቱም እውነት ነው። እውነት እውነት አርነት ያወጣሉ አይደል የሚለው መሲሆች፣ እውነት አርነት ያወጣል ይላል አይደል ኡስታዝ? ስለዚህ እውነትን መብላት ያዋጣል። ይሄንን እውነት ደግሞ ስታውቁ አልሐምዱሊላህ ሂዳያ የሰበብ ይሆናቸዋል። እንቀላቀላለን። የቀላቀለን አምላክ ምስጋና ይገባው፣ ጥራት ይገባው። አልሐምዱሊላህ።
ኢንሻአላህ አልሐምዱሊላህ። ሂባን አስገቧት። ሂባ መግባት እፈልጋለሁ።
መልቀቅ እችላለሁ፣ መልቀቅ እችላለሁ። እኔ ጥግብ ብዬ ራት በልቻለሁ። ላምኪኔን ጥያለሁ።
ቦታም አለ መቀመጥ ትችላለህ። ግን ልውረድም ካልክ ደግሞ እያፋጠጥከኝ ስለምታስቸግረኝ ብትወርድም ምንም አይለኝም።
አንተን ማግኘት የሚፈልጉ መግባት የሚፈልጉ ወላሂ እኔ ጀዛኩሙላህ ኸይረን በጣም ደስ ብሎኛል፣ ተመችቶኛል።
ሂባን አስገቧት።
ሹክረን ጀዚራን።
እሺ ጀዛከላህ ኸይረን ጀዛ። አላህ ይጠብቅህ። አንተንም አላህ እኽላሱን ይወፍቅህ፣ ኢስቲቃማውን አላህ ይወፍቅህ።
ኢንሻአላህ ዱዓ አድርጉልኝ፣ በዱዓ አትርሱ። ሹክረን።
ኢንሻአላህ ኢንሻአላህ አላህ ይቀበልህ፣ እዛው ያስቀርብህ። ሂባ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
ምንድን ነው አካውንቷ ተዘግቶባታል የሚል comment ያየው መሰለኝ፣ እውነት ነው?
አዎ አዲስ account ነው።
Okay በቃ follow አድርጓት ያጀማ። ሰለምቴ እህታችን ናት። በጣም ትልቅ ስራ እየሰራች ያለች ልጅ ናት። አገር ቤት የምትሰራውን ስራ አሁን እዚህ ማውራት አልችልም። Follow አድርጓትና follow ስታደርጓት ያኔ ታውቃላችሁ ምን እንደምትሰራ። ንጽጽርም ደግሞ ወደ ንጽጽሩ ዓለም ደግሞ ገብታለች። ያው ቤት እየከፈተች ለክርስቲያኖች ሰበቡል ሂዳያ ለመሆን እየጣረች ያለች ልጅ ናት። አበረታቷት። ሰለምቴ ናት። ከጎኗ ሁኑ። ሰለምቴዎችም ማበረታታት በተቻለ አቅም ያስፈልጋል፣ በምንም ነገር ማለት ነው። በሀሳብም በጉልበትም በነዋይም ከጎናቸው መሆን መቻል አለብን ማለት ነው። ይሄ ነው ትልቁ ሚስጥር፣ እሱ ነው። መረዳዳት መቻል አለብን በሁሉም ነገር ማለት ሀሳባቸውን መረዳት አለብን። Discourage አናድርጋቸው፣ ጥንቃቄ እናድርግ እና ሰለምቴዎችም ደግሞ ትልቅ ምክር መመክራችሁ comment ላይ የሚጻፉ ነገሮች አትከታተሉ። አታውቁትም ማን እንደሆነ። ማን ክርስቲያን በሙስሊም ስም እኮ ሊመጣ ይችላል። ራሱ እንደገና ደግሞ ድንድ ማስጫ ቁጭ የሚል ጫት ቃሚ፣ ሲጋራ ጫሽ የሆነ ሶላት የማይሰግድም ሊሆን ይችላል። ዝም ሙስሊምም ሊሆን ይችላል። ዝም ብሎ ዱርዬም ሊሆን ይችላል። ስለዚህ comment አትከታተሉ።
በቃ ለ admin ኦች ስጡ ቦታውን። Admin ኦች mute ያደርጋሉ። ካላደረጉትም በቃ ተከታተል። እኔ አሁን comment አላይም። ለምሳሌ ባይም ጸጥ ነው የምለው ራሱ ወይም mute አድርገዋለሁ ከቻልኩኝ ማለት ነው ያንን ሰው። በተረፈ እንትናችሁን psychological makeup ኣችሁን የስነ ልቦና ዘይቤያችሁን አስተካክሉት። Comment አትከታተሉ። ያንን ነው የምለው። ሂባን follow አድርጓት። I think ጎበዝ ልጅ ናት። ማሻላ አላህ ይጨምርላት። ጥያቄዎችም ትጠይቃለች። አሁን ደግሞ ከኛ ጀማ ጋር ተቀላቅላለች። ኢንሻላ አበረታቷት። ይህን ይመስላል። ሴና አለሽ?
ኡስታዝ።
ናም።
Comment ኡን ግን ማለት ነው ለምሳሌ እንዳይሳደቡ ማድረግ አይቻልም። ለምን መሰለው? ሁላችንም የተለያየ ተፈጥሮ ስላለን ስድቡን ፈቅደን የሚከፋውን ሰው አትከታተል ማለት ትንሽ እንትን አይልም። ስለዚህ ሙሉ ለሙሉ የሚሳደበውን ሰው፣ ሀሳብን የሚሰርቀውን ሰው ዝም ማድረግ አይቻልም። ማለት እንዳይሳደቡ ማድረግ አንችልም።
ከስር ያድርጓ፣ ከስር ማለት admin ኦች እንደዛ ያድርጉ። አሁን እኔ እያስተማርኩኝ ነው ያለሁት። እንደዛ ማድረግ አልችልም። እኔ አስተምራለሁ፣ ጥያቄ መልሳለሁ እና ሁሉንም ስራ አሁን comment ኡንም ተከታትዬ mute አድርጌ ምናምን አልችለውም። አሁን ይሄ የእናንተ ስራ ነው። አሁን አንተ admin ነህ ለምሳሌ mute ማድረግ ያንተ ፋንታ ነው፣ ያንተ ስራ ነው ይሄ። ዝም አትበል፣ እንትን በል። Admin ኦች ሌሎች ምናሲያም አሉ፣ ሁሉም አሉ። እኔ እያወራሁ ከሆነ ለምን አንተጋገዝም? ሌሎቻችሁ comment ላይ ያለውን ነገር
አይ እንትን ነው፣ እርስ በርስ እንድንከባበር ነው እንጂ ሌላ ሰው ከሩቅ እኮ አይመጣም እንጂ እሱማ ችግር የለውም። የሩቁን ሰውማ mute ታደርጋለህ። አንተ ጋር አብሮ ያለ ሰው እንትን ሲል attack ሲያደርግ ግን ትንሽ ስራውንም ይበድላል፣ እኛንም ባህላችንም ነፋስ ይገባል ነው ለማለት ነው። ለማንኛውም ኢንሻላህ በውስጥ እናወራዋለን። ጥያቄ ያለው ሰው ካለ መቀጠል ይችላል።
Okay፣ ሲና እንትን በይ፣ ጥያቄ ካላት ወደ ሲና እንሂድና እንትን በል። አብዱልከሪም ዝም አልክ። አብዱልከሪም በል ፕሮግራሙ ምራው ትንሽ፣ እኔ ደግሞ ልረፍ።
አዋይ እንትን በላይ ገብቶ እንዳለ እኮ እንትን አለው አድርጎት እየሰበሰብኩ።
ድብልቅልቁን አይ ይመቸው ይመቸው። ኢንሻላህ እንትን በለው፣ እንትን ፕሮግራሙን እንትን በለው፣ lead አድርገው።
እሺ ኢንሻአላህ። ሴና ሀሳብ አለሽ?
እሺ ሰላም ብያለሁ ኡስታዝ ሁላችሁንም። እኔ ምንም ሀሳብ የለኝም። ያው በጣም ግልጽ ነው፣ ግልጽ ነው በቃ።
መቼ ነው ሻሃዳ የምትይው? መቼ ነው ሻሃዳ የምናስይዝሽ? በማን እጅ ነው ሻሃዳ የምትይው? መቼ ነው የምትይው? ራሱ ናፈቀን እኮ።
እንግዲህ በቅርቡ።
ማንም ያስይዘኝ፣ ዋናው ነገር መያዜ ነው የሚጠበቀው። ከጀሃነም ማምለጤ ነው እንጂ የሚፈለገው ማንም ያስይዘኝ ነገር ይመስላል አባባልሽ። እሺ ቀጥይ። በቅርቡ።
አዎ። እና በነገራችን ላይ ኡስታዝም እኔ ያልገባኝ ነገር አሁን ስላሴ አብ፣ ወልድ፣ መንፈስ ቅዱስ በመለኮት አንድ በአካል ሶስት ብሎ ያስተማረ ሐዋርያ አለ ወይ? ማለት እኔ ራሱ እኮ ፈልጌ ያጣው መጽሐፍ ቅዱስ ላይ እና አንድም ቦታ የለም። በጣም በተደጋጋሚ መጽሐፍ ቅዱስ ያው እንትን የምለው አብን ብቻ ማለት አንድ አምላክ አብ አለን፣ ከአንዱም በቀር ሌላ ማንም አምላክ እንደሌለ እናውቃለን ይላል እና ኢየሱስም እውነተኛ አምላክ ብቻ የሆንከው አንተን ይላል። እንግዲህ አብን ማለት ነው። አንተን ይላል የላከውንም እያለ ራሱን ደግሞ መልእክተኛ እንደሆነ ነው የሚናገረው እና ደግሞ ኢየሱስ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው አለ እና ሁሉም ነቢያት እንግዲህ አንዱን አምላክ ነው ያስተማሩት እና አሁን ስላሴ በአካል ሶስት በመለኮት አንድ ማን ነው እንደዛ ያስተማረ? እና ደግሞ አሁን ስላሴ ማለት ያው ታውቃለህ፣ አሁን ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ሰው አሁን ኢየሱስ እኔ መልእክተኛ ነኝ ብለዋል፣ ነቢይ ነኝ ብለዋል። ነገር ግን አምላክ ነኝ አምልኩኝ አላለም። የስላሴ ሶስተኛ አካል መንፈስ ቅዱስም እኔ አምላክ ነኝ አምልኩኝ አላለም እና like ከየት ነው የመጣው እንደዚህ ማለት አሮ ነው ከየት ነው የመጣው? አሁን ይሄ የስላሴ አስተምሮት የለም መጽሐፍ ቅዱስ ላይ የለም እና ከየት ነው የመጣው?
ጥሩ ጥያቄ ነው። ይህም ጥያቄ የኛ ጥያቄ ነው ራሱ normal። እንደዚህ አይነት ጥያቄዎችን በጣም Comprehensive issue ናቸው ማለት ነው። የህይወት ጉዳይ ነው፣ መመለስ ያለበት ጥያቄ ነው። የሴናን ሀሳብ በመረጃና በማስረጃ በእማኝነትና በአስረጅነት እሞግታለሁ የሚል ሰው ካለ ቦታው ክፍት ነው ማለት ነው። ለምሳሌ አሁን እሞግታታለሁ፣ ሴናን እሞግታታለሁ ብሎ ከገቡ ሰዎች መካከል አንደኛው ፓስተር ያዲ ነው። እንደምትመለከችው ፓስተር ያዲ ሊሞግትሽ ነው የገባው ማለት ነው። እና መድረኩን ክፍት አደርግለታለሁ። ጥያቄሽን ለፓስተር ያዲ ታቀርቢለታለሽ ማለት ነው። ፓስተር ያዲ ሰላም ብያለሁ።
ሰላም ሰላም፣ እንዴት አላችሁ ኡስታዝ?
እንዴት ነው? ደህና ነው ወይ?
ፓስተር ነው። ቆይ አንዴ አልተመረኩም እና ትምህርት ላይ ነኝ። ልመረቅና ፓስተር ቀደሙኝ፣ ግን ትንሹ እነ ፓስተር ትንሽ ቀድሞኛል እና በጣም ትንሽ ተሰምቶኛል። እነ ፓስተር ትንሽ ስለቀደሙኝ። ለማንኛውም ሰላም ብያለሁ። ሙስሊሞችን አሰላሙ አለይኩም፣ ክርስቲያኖችን ሰላም ብያለሁ። የእኔም ጥያቄ ነው። ምን እኔ ሞግታታለሁ። ዮሐንስ ራእይ ጀምረን ወደኋላ ካልተመለሰን አናገኘውም። ከዮሐንስ ራእይ ወደኋላ ግን ያው ይመስለኛል ሳስቡ ሳስቡ ሴናይ እንትን ነው፣ ምን አለ መሰለሽ፣ ብሉይ ኪዳን ላይ ጀምረን ወደ አዲስ ኪዳን ከመጣን፣ ከብሉይ ኪዳን ከጀመርን ብሉይ ኪዳን ያው የታወቀ strict monotheist ናቸው። ከዛ ያው ኢየሱስ ክርስቶስ መጣ። ከኢየሱስ ክርስቶስ ጋር ሐዋርያቶች መጡ። እንዳለ እነሱ የሚያስተማሩ ከቅድመ ማለት ይሄ መጀመሪያው first century ላይ ካየነው የጻፉ ጽሁፎች ላይ እንዳለ ካየናቸው የመጀመሪያ ለምሳሌ Apostolic Creed ይባላል። እዛ ላይ ካየነው አንድ አምላክ በሚሆን በአብ፣ ሁሉም በፈጠረ በአብ እናምናለን። ከመንፈስ ቅዱስ በተጸነሰ በልጁ በኢየሱስ ክርስቶስ እናምናለን። ያው ከዳሞ መንፈስ ቅዱስን እናምናለን ብለው ነው የሚያምኑት first century ላይ። ከዛ ከ first century በኋላ ያው እንደምታውቂው ታሪክ ላይ ለምሳሌ ሐዋርያ ስራ ምዕራፍ 8 ላይ ስደት ተነስቶ ነበረ። ስደት ተነስቶ ወደ ተለያዩ ከተሞች ሲሄዱ የሚገቡባቸው ከተሞች ሮም፣ ግሪክ፣ የተለያዩ ቦታዎች ላይ ሲሄዱ የግሪክ አማንያን የሮም የ deities የተለያዩ የሮም ያዋቀሯቸው አማልክት የሚባሉ አሉ። እነዛ የሚያስተምሩት ትምህርት ላይ ነው ይሄ ሐዋርያቶች ያስተማሩት ትምህርት የተገናኘው እና እነሱን ለማሳመን ሲባል ከሐዋርያቶች በኋላ የመጡ around second century የእነሱን የግሪክን ባህል የሮምን ባህል አስከትለው እነሱን እናስተምራለን ብሎ Binitarian ሆነዋል። ከዛ ያው በሶስተኛው ክፍለ ዘመን Trinitarian መጡ እንጂ በመጽሐፍ ቅዱስ ላይ ከአንድ አምላክና ከአንድ ሰው ውጭ ያስተማረ የለም። ስለዚህ የማይገኝ ነገር መፈለግ ማለት ምንድነው? በመብረቅ መመታት ይቀላል የማይገኝ ነገር ከመፈለግ እና የለም አትድከሚ ለማለት ነው። እንኳን እኔ ልሞግትሽ ማለት ነው አይደል ኡስታዝ?
አዎ፣ ማለት ጥሩ ጥያቄ ነው ያለው። እንትኖቹ የመጀመሪያ መቶ ክፍለ ዘመን ላይ የነበሩ ሐዋርያቶች የሚባሉት Unitarian ነበሩ። ማለትም አንድ አምላክ አንድ person ነው ብለው ነው የሚያምኑት። ልክ ብሉይ ኪዳን ላይ እንደነበረው ነው፣ የተለየ ነገር የለም። ከዛ background የመጣ ወላጅ ልጁን መስሎ ነው genetical የሚወለደው። ስለዚህ ኢየሱስ ያስተማረው አስተምሮቱ ከዛ generation ውስጥ ከዛ society ውስጥ እስከወጣ ድረስ አንድ አምላክ አንድ person ነው ብለው ነው እንትን ያሉት ማለት ነው ያስተማሩት። አብን ነው ሲያስቀምጡ የነበሩት። ልክ ከዛ በኋላ ነው ሁለተኛው ክፍለ ዘመን ላይ ያሉ ሰዎች ሌላ አምላክና ሁለተኛ አምላክ ብለው ያሉት። ሲና ኢየሱስን ሁለተኛ አምላክ እንደሚሉት ታውቂያለሽ? ከሐዋርያት ቀጥሎ የነበሩ ሐዋርያን አበው የሚባሉት Apostolic Fathers የሚባሉት አንድ አምላክ አብን ይሉና ወልድን ሁለተኛ አምላክ ይሉታል። ሌላ አምላክ ብሎ ነው ያስቀመጡት። ሁለተኛ ደረጃ ያለው ነው፣ በደረጃ ሁለተኛ ብሎ ነው ያስቀመጡት። ከዛ በኋላ ነው ከአምላክ የተገኘ አምላክ የሚለው የኒቅያ ጉባኤ ላይ በ325 ላይ አርዮስን ካወገዙ በኋላ ደግሞ ከአምላክ የተገኘ አምላክ አሉ። አምላክ አምላክን አስገኘ፣ አምላክ አምላክን ወለደ ብለው ያሉ። ልክ ሰው ሰውን ሲወልድ ሁለት ሰው ነው የሚሆነው። በግ በግን ስትወልድ ሁለት በግ ነው የሚሆነው። ጥንዚዛ ጥንዚዛን ሲወልድ ሁለት ጥንዚዛ ነው። እባብ እባብን ከወለደ ሁለት እባብ ነው የሚሆነው። ስለዚህ አምላክ አምላክን ወለደ የሚለው ትምህርት ያኔ ነው ያስተማሩት። በ381 በቆስጠንጢንያ ጉባኤ ደግሞ መንፈስ ቅዱስ የሚባለውን ሶስተኛውን እሱ ያለው ራሱ መቅዶንዮስ የሚባለው ያለው እጹጽ ነው ነው ያለው። በእነሱ እጹጽ ይሉታል። እጹጽ ማለት ጎደሎ አካል የለውም፣ የአምላክ እስትንፋስና ኃይል ነው። ከአምላክ አፍ የሚወጣ እስትንፋስ ነው። ኢዮብ ምዕራፍ 33 ቁጥር 6 ላይ ሁሉን የሚችል የአምላክ እስትንፋስ ብሎ ነው የሚያስቀምጠው። መዝሙረ ዳዊት ምዕራፍ 33 ቁጥር 7 ላይ የአፉ እስትንፋስ ነው የሚለው። ዘጸአት 15:8 ላይ ደግሞ የአፍንጫው እስትንፋስ ይለዋል። እስትንፋስ የሚለው የዕብራይስጡ ሮሃ ነው የሚለው። በግሪክ ደግሞ Septuagint ላይ ደግሞ ኑማ ብሎ ነው ያስቀመጠው፣ መንፈስ ብሎ ነው ያስቀመጠው። ስለዚህ እስትንፋሱ ከእሱ የመጣ ይሄ ነበር የእሱ ሙግት የነበረው። በኋላ ላይ መንፈስ ቅዱስ ራሱን የቻለ እንደ አብና እንደ ወልድ አካልና አምላክ ነው ብለው God the Holy Spirit ብለው ሰየሙት። እግዚአብሔር መንፈስ ቅዱስ የሚለው ለመጀመሪያ coined የተደረገው 381 ላይ ነው። ልክ እግዚአብሔር ወልድ የሚባለው፣ God the Son የሚባለው 325 የኒቅያ ጉባኤ ላይ coined እንደተደረገው ማለት ነው። Bible ላይ 13 ቦታ ላይ እግዚአብሔር አብ የሚል ጥቅስ አለ። እግዚአብሔር ወልድ እና እግዚአብሔር መንፈስ ቅዱስ የሚለውን ግን አላስተማሩም እነሱ ማለት ነው። እና ከዛ አንጻር ነው ያዲ እየነገረን ያለው ታሪካዊ ዳራና ታሪካዊ ፍሰቱ ከብዙ በጥቂቱ በአንድ አረፍተ ነገር ይህን ይመስላል እያለሽ ነው ያለው።
እሺ፣ አይ አመሰግናለሁ ያድዬ፣ በጣም ግልጽ ነው። እና ደግሞ አሁን እኔ ያልገባኝ ነገር አሁን ኢየሱስ ማለት ነው እኔ ማለት መልእክተኛ ነኝ ይላል፣ ነቢይም ነኝ ይላል። ነገር ግን እኔ አምላክ ነኝ አምልኩኝ አላለም። እና ለምንድን ነው ታዲያ ማለት እርሱ ያላለውን እኛ በግድ አምላክ ማለት እሱ ያላለውን ለምን እንላለን? ሁለተኛ ደግሞ ኢየሱስ አሁን አምላክ እንዳለው ይናገራል። ማቴዎስ ላይ እኔ ወደ አምላኬና ወደ አምላካችሁ ሄዳለሁ አለ። የኢየሱስ አምላክ የኛ አምላክ ማን ነው እንዴ? ኢየሱስ እኮ ወደ አምላኬ እኔ አምላካችሁ ነኝ አላለም። ነገር ግን ወደ አምላካችሁ ሄዳለሁ አለ። ማን ነው የአምላክ? ወደ አምላኬና ወደ አምላካችሁ። የኢየሱስ አምላክና የኛ አምላክ ማን ነው? ማን ነው? የኢየሱስ አምላክና የኛ አምላክ ማን ነው? እኔ አሁን በፊት አምላኬ ኢየሱስ ነው ብዬ ነው የማምነው። ገባ? እንደዛ ነበረ እኔ የማምነው። ነገር ግን መጽሐፍ ቅዱስ ያው እንዲህ ገልጬ ሳየው ግን ኢየሱስ ወደ አምላካችሁ ሄዳለሁ አለ። ማን ነው የአምላክ? እና ይሄ ነው የኔ ጥያቄ። ሌላ ደግሞ
አዎ፣ አይ ዞር ብለሽ ከያዲ ጋር ልታቀሳስሪኝ ስለሆነ እኔ ሞኝሽን ፈልጊ። ያዲ ወዳጄ ስለሆነ እንደዚህ አይነት topic ሞኝሽን ፈልጊ፣ እዛው በጸበልሽ እዛው ከፈለግሽ ነገር ያዲ አሁን አንድ አምላክ ብሎ የሚልበትና እኛ የምንልበት ነገር አንድ አይነት አይደለም። እና አሁን ከቆየ ወዳጄ ጋር ለማጣላት ሆን ብለሽ ስራዬ ብለሽ እየሰራሽ ያለሽው ሴራ ነው። ይሄ ደግሞ ማቀሳሰር ጥሩ አይደለም ሴናዬ። እና እንሞግተው፣ ልጣለው ይዋጣልን እንዴት ነው?
ምን ችግር አለ? አብ ነው፣ አብ ነው። እንዴ ምን ችግር አለ? እዛ ጋር አምላክ ነው አባት ነው የተባለ አብ ነው።
ሴና ይሄ ያዲ በጣም ጮሌ ተወያይ ነው። እሷ ያለችው አንድ አምላክ ማን ነው አይደለም ያለችው። እንደዛ ብትል ኖሮ አብ ነው ትላለህ። ኢየሱስ አንድ አምላክ ነኝ ብሎ አምላክ ነኝ ብሎ claim አላደረገም እና ከየት ነው የመጣው የሚል ነው ጥያቄ ያቀረችው። እና ወደ አንተ ነው ቀስቱ የዞረው ማለት ነው። እኔ ባታጣኝ
እንደዛማ ከሆነ እኮ ችግር የለውም። እንደዛማ ከሆነ ምን አለ መሰለሽ፣ አሁን ለምሳሌ ሲያናገራቸው የነበረው በምድር የሚመላለሰው ለምሳሌ በቀላል ምሳሌ ላይ አስቀምጥልሽ፣ በማቴዎስ ወንጌል ምዕራፍ 17 ላይ፣ በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ስናየው ከ8 ቀን በኋላ ሶስቱን ይዞ ወደ ተራራ ላይ ወጣ ይላል። ማንን? ያዕቆብን፣ ጴጥሮስንና ዮሐንስን። አሁን ሶስቱን ይዞ ወደ ተራራ ሲወጣ አንቺ እንደ ተመልካች ሆነሽ ብታይ ወደ ላይ የሚወጣው አራት ሰው ነው የምታየው። ሶስት ሰው አለ፣ አራት ሰው ነው የምታየው። ያንን ሰው ማን እንለዋለን? የእግዚአብሔር ልጅ እንለዋለን። ያ ሰው የምታየው አራተኛ ተብሎ የምታየው ሰው፣ ያ ሰው አሁን በአንቺ አካሄድ ያ ሰው አምላክ ነኝ ካለ ምንድን ነኝ ነው እያለ ያለው? ምንድን ነኝ የሚለውን ይመስልሽ? አምላክ ነኝ ብሎ በራሱ ከተናገረ ያ ሰው ምንድን ነኝ ነው እያለ ያለው?
አምላክ ነው።
አይ፣ አምላክ ነኝ ካለ መንፈስ ነኝ ነው። ምክንያቱም በዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ አምላክ መንፈስ ነው ብሏል፣ ወይም አብ እግዚአብሔር መንፈስ ነው ብሏል። የሚሰግዱለት በእውነትና በመንፈስ ይሰግዱለታል ብሏል። ስለዚህ ያ ሰው አምላክ ነኝ ካለ መንፈስ ነኝ እያለ ነው። ነገር ግን አምላክ ነኝ ሳይሆን ያለው አምላክ በእኔ ስራውን ይሰራል፣ አምላክ በእኔ አለ ነው ያለው። በዚህ መንገድ ማየት ትችላለሽ።
እሺ ያዲ አመሰግናለሁ። እሺ እንደዛ ከሆነ ማለት ነው ያዲ አሁን አንደኛ ጢሞቴዎስ ላይ እርሱ ብቻ የማይሞት ነው ይላል እና አምላክ እንግዲህ በአምላክ ማንነት ላይ ሞት የለበትም ይላል፣ አይታይም ይላል እና ሰው አምላክ ብቻ የማይሞት የማይታይ ከሆነ አምላክ በስጋ ተገልጦ ሞተ እንዴት እንላለን?
Exactly, okay፣ ትክክል። አምላክ እንደዛ ማድረግ አይችልም። አይታይም፣ አይሞትም፣ ሰው በማይቀርበው ብርሃን ይኖራል ተባለ። Okay፣ እንደዛ ከተባለ
ስለዚህ የሞት አምላክ የለም ማለት ነው አይደል?
ኧረ አምላክ አይሞትም። ወጋውት
እና ታዲያ እና ሙስሊሞቹ ታዲያ ምንድን ነው ስህተታችሁ ታዲያ?
እንግዲህ እኔ እኮ ከሙስሊም ጋር አለ እየሞገትኩኝ ያለሁት።
አይ።
ጮሌ ነው አልኩሽ እኮ፣ የልጅ እኮ ጮሌ ነው ብዬሻለሁ። አትይውም ሽልጥልጥ ብሎ ነው የሚያመልጥሽ እንደዚህ አይነት ነገር ማለት ነው። እና እሱ
ስጋ ተገለጠ ይላል እኮ። ስለማይችል እኮ ነው ስጋ የሚል ነገር የገባው በመሀል። ስለማይችል፣ መሞት ስለማይችል፣ መታየት ስለማይችል፣ መዳሰስ ስለማይችል፣ መቅረብ ስለማይችል ስጋ የሚባል ነገር በመካከል ገባ። መጽሐፍ ቅዱስ ይህንን ነው የሚያስተምረን። By the way እኔ
Okay ግን ያድዬ አሁን እንደዛ ከሆነ ማለት ነው ሰው የሞተው አምላክ አይደለም ማለት ነው፣ ሰው ነው የሞተው ማለት ነው።
ምን ይላል ሮሜ ምዕራፍ 5 ላይ? በአንድ ሰው አለመታዘዝ ሞት ወደ ዓለም ሁሉ ገባ አለ። በማን መታዘዝ ህይወት ወይም ጽድቅ ወደ ዓለም ገባ ይላል? በአንድ ሰው መታዘዝ። ስለዚህ የታዘዘው፣ ዝቅ ያለው፣ የተዋረደው፣ የሞተው ሰው ነው እንጂ አምላክ አይደለም።
Okay። ስለዚህ እኔ በአምላክ በስጋ ተገልጦ ሞተ ማለት አልችልም።
አምላክ አይሞትም። አምላክ እኮ በግን አዘጋጅቷል። የእግዚአብሔር በግ ያለው የተዘጋጀ በግ አለው። አምላክ እኮ መስዋዕት ተቀባይ ነው እንጂ መስዋዕት ሊሆን አይችልም። መስዋዕት ይቀበላል። ለራሱ ያዘጋጀው መስዋዕት ለራሱ መስዋዕትን አዘጋጅቷል። አምላክ መስዋዕት ተቀባይ ነው እንጂ መስዋዕት አይሆንም።
Okay። ስለዚህ ማምለክ ያለብን ማንን ነው ታዲያ? የማይሞተው አምላክ ነው?
አንዱን አምላክ። መጽሐፍ ቅዱስ ይዘሻል?
አዎ፣ እጄ ላይ አለ። Think
እሺ፣ ሮሜ ምዕራፍ 1 ቁጥር 8 እስቲ።
ሮሜ
ምዕራፍ 1።
እሺ፣ ቆይ አንዴ። ሮሜ ምዕራፍ 1 ምዕራፍ
ምዕራፍ 1።
እኔ አወጣልሻለሁ ከፈለግሽ።
እሺ፣ አውጣልኝ ዋሂድ።
እሺ፣ ሮሜ ምዕራፍ 1 ቁጥር 8፣ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ
እምነታችሁ በዓለም ሁሉ ላይ ስለተሰማች አስቀድሜ ስለሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ ይላል።
ጳውሎስ ራሱ አነጋገሩ ደስ ይላል። አምላኬን በኢየሱስ ክርስቶስ አመሰግናለሁ። አንቺ እዚህ ጋር የምትጠይቂው አምላክ የተባለው ማን ነው? የጳውሎስ አምላክ፣ የሌሎቹ አምላክ ማን ነው? አምላኬ even የኢየሱስ ክርስቶስ እዚህ ጋር ኢየሱስ ክርስቶስ በተባለበት አውድ የኢየሱስ ክርስቶስ አምላክ ራሱ አብ ነው። በዚህ ጥቅስ መሰረት ማለት ነው። ስለዚህ አምላክ ተብሎ፣ okay፣ አምላክ ተብሎ ከተጠራ አብ ብቻ ነው። ፊልጵስዩስ ምዕራፍ 3 ላይ መሰለኝ በመንፈስ እግዚአብሔርን በክርስቶስ አመሰግናለሁ ይላል መሰለኝ። እንደዛ ነው አይደል? ኡስታዝ ካልተሳሳትኩ።
በመንፈሴ የማመልከው እግዚአብሔር።
ልክ እንደዛ ይላል። ስለዚህ አምልኮን አምላክነትን አምላክ ተብሎ ከተጠራ ከነ ጳውሎስ ከሌሎች ሐዋርያቶች ጋር አንድ ላይ ሆነን አብን ነው የምንለው። Even እዚሁ ጥቅስ ላይ ቆመሽ መጠየቅ የምትችይው የስላሴ አማኝ አምላኬን በኢየሱስ ክርስቶስ አመሰግናለሁ ሲል እዛ ጋር አምላክ የተባለው አብ ነው። ያ አምላክ ለአንተ ብቻ ነው ወይ አምላክነቱ? ለጳውሎስ ብቻ ነው አምላክነቱ? Okay፣ ለኢየሱስ ክርስቶስ አምላኩ ነው ወይ ብለሽ ትጠይቂያለሽ።
Okay። ስለዚህ ያድዬ አምላክ አይሞትም ማለት ነው አይደል?
አምላክ አይሞትም።
በቃ አመሰግናለሁ። እሺ፣ በጣም ጥሩ። ኢየሱስ ፍጡር ነው ያድዬ? Like ሰው ነው፣ ሰው ስለተባለ ፍጡር ነው?
አሁን ይህን ጥያቄ አሁን አግባብ ነው ወይ ዶኪ ነው?
ለምን መሰለህ?
ታዲያ እንደምታስይዥው ፈርቷል። አሁን ራሱ መልስላት።
ማለት ወይ ፍጡር okay።
ለምን መሰለህ?
አሁን ቆይ፣ ፍጡር
አሁን አንደኛ ዮሐንስ ምዕራፍ 5 ላይ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድም በራሱ ሕይወት እንዲኖረው ሰጥቶታል ይላል እና የሰው ልጅም ስለሆነ እንዲፈርደው ስልጣን ሰጠው ይላል። So አሁን ኢየሱስ የሰው ልጅ ነው፣ ሰው ነው። ሕይወት እንዲኖረው ያደረገውም አብ ነው ይላል። So አብ ለኢየሱስ ሕይወትን ማለት እንችላለን።
Okay፣ እሺ፣ መልካም። እሺ፣ አሁን ይህን ጥያቄ ለመመለስ ያው የፍጥረትን ነገር መማር አለብን ማለት ነው። ፍጥረት የሚባለውን ወይ ፍጡር የሚባለውን በመጀመሪያ ደረጃ ዘፍጥረት ላይ ስንሄድ ሶስት አይነት አፈጣጠር ነው ያለን። እዛው ዘፍጥረት 1 ላይ የመጀመሪያው አፈጣጠር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ብርሃንን ይሁን አለ፣ ብርሃን ሆነ። ስለዚህ የመጀመሪያው አፈጣጠር ሂደት ምንድን ነው? ካለመኖር ወደ መኖር ያመጣቸዋሉ ማለት ነው። ምን? ሰማይና ምድር፣ ብርሃን። ከዛ ሁለተኛው አፈጣጠር ምንድን ነው? ከምድር ከተፈጠረች ምድርና ከተፈጠረ ውሃ ምንን አወጣ? Creatures ን አወጣ ወይ ፍጥረታትን አወጣ። ከምንድን ነው የመጣው? ከውሃና ከምድር ከተፈጠሩ። ወደ ሰው ሲመጣ ግን እንዴት ነው ሰውን እያደረገው ነው? ከምድር አፈር አፈርን፣ ከራሱ እስትንፋስን፣ ያ ነው ሰው እንግዲህ የህይወትን እስትንፋስ እፍ አለበታል። ስለዚህ አሁን እዛ ያንን ሰው ምን ተበጀ ነው ወጣ ያለው፣ ተበጀ ይላል። ወደ መንፈሱ ሲመጣ ግን በዘካርያስ ምዕራፍ 12 ላይ የሰውን መንፈስ የሚፈጥር ይላል። Okay፣ መፈጠርን የሚያመለክተው የአፈሩነት ጉዳይ ሳይሆን በውስጡ የሚፈጠረው ነፍስ የምትባል ነገርን የተፈጠረች ይላታል። ስጋውን ወይም አካሉን አበጀው ሲል ከምድር አፈር ሌላውን ፈጠረ ይላታል። ሕያው ነፍስን ፈጠረለት ይላል። የሚፈጠር፣ sorry ከተሳሳትኩኝ፣ ዘካርያስ ምዕራፍ 12። ወደ ኢየሱስ ክርስቶስ ስንመጣ ግን ቃልም ስጋ ሆነ፣ ሁለተኛው ሰው ከሰማይ ነው የሚሉ ቃላቶችን የተጠቀሙ እንጂ ፍጡር ፈጠረው፣ ካለመኖር ወደ መኖር አመጣው የሚሉ ቃላቶችን አልተጠቀሙም።
ስለዚህ ያልተጠቀመውን ነገር እኔ ልጠቀም አልችልም። ምክንያቱም የህይወትን ራስ ገደላችሁት ይላል ሐዋርያት ስራ ምዕራፍ 3 ላይ። መንፈሱ ህይወት ሰጪ ነው። ነፍሱ እንደ ሰው ነፍስ አይደለም። ብትሞት እንኳን አፍሪ ነች። በኢሳያስ ምዕራፍ 53 ላይ ፍሬውን ያህል ይላል። ስለዚህ እኛ ፍጡር ሆነን በፍጥረት ደረጃ ልናደርገው የማንችለውን ነገር እሱ በነፍስና በመንፈሱ አድርጎታል። ስለዚህ ያንን እንደዚያ ያደረገልን ከኛ ጋር ልናወዳደረው አንችልም። ፍጡር በሚለው ስም ሊከተው አልችልም። ህይወት ሰጪ ነው።
Okay፣ ለምን መሰለህ አሁን እዚህ ጋር አብ ይላል እንግዲህ ለወልድ ወይም ለኢየሱስ ህይወት እንደሰጠው ነው እንግዲህ የሚናገረው እና አብ ሰጪ ነው፣ ወልድ ደግሞ ተቀባይ ነው። ለዛ ብዬ ነው።
አዎ፣ እዛ ጋር የሚያመለክተው ምንድን ነው? አምላክና ሰውን ነው ሊያመለክትልሽ የሚችለው እንጂ ፍጡርና ፈጣሪ ሊያመለክትልሽ አይችልም። ምክንያቱም አብ የሰጠው ህይወት፣ by the way፣ አብ የሰጠው ህይወት የምትይው ያ ህይወት ከክርስቶስ አንጻር ስታየው ያ ህይወት ለአንቺ ህይወት የሚሰጥ ነው። በመጽሐፍ ቅዱስ ላይ ህይወት የሚሰጥሽ ነው እንጂ እንዳንቺ የሆነ ሰዓት ላይ ሞቶ የሚቀር ወይም ህይወት የሚያስፈልገው ወይ መዳን የሚያስፈልገው ወይ ደግሞ ብርሃን የሚያስፈልገው ወይ ደግሞ አለ አይደለ ልክ እንደ እኔና አንቺ ልናወዳደረው አንችልም። ሰውና አምላክ ሊያሳየን ይችላል። አዎ፣ ህይወትን ሰጠው ሲል ሰውን አዘጋጅቷል። ያዘጋጀው ሰው አለ። ነገር ግን የዛ ሰው መንፈስና የዛን ሰው ነፍስ ስታወዳድሪ ግን ከኛ አንጻር ህይወትን የሚሰጠ ነው፣ ፍሬን የሚያፈራ ነው።
Okay፣ አሁን የኢየሱስ ስጋው ፍጡር ነው ማለት እንችላለን?
ስጋው አልተባለለማ። ስጋው ከመንፈስ ቅዱስ የሚል ቃል ተጠቅሞለታል። ቃልም ስጋ ሆነ የሚል ተጠቅሞለታል። ከሰማይ ነው የሚል ተጠቅሞለታል። የህይወት እንጀራ የሚል ተጠቅሞለታል። እነዚህን ሁሉ ቃላቶች ከተጠቀመለት መጽሐፍ ቅዱስ እኔ ልለው አልችልም።
Okay፣ እሺ ያዲዬ በጣም ጥሩ። ስለዚህ አሁን በቃ አምላክ አይሞትም ማለት ነው። So አምላክ ሞተ፣ like ተሰቀለ ምናምን የሚባለው ነገር ለአምላክ የሚገባ አይደለም ማለት ነው።
አምላክ by the way አዘጋጀ የሚል ቃል አለው። By the way አዘጋጀ የሚል ቃል አለ። በሐዋርያት ሥራ ምዕራፍ 17 ላይ አዘጋጀ የሚል በጣም የሚገርም ቃል አለ። ምክንያቱም ያዘጋጀው ስለማይችል ነው። መሞት አይችልም እንዴ? ከሞተ ዓለምና ምድር ማን ያስተዳድራታል? አዘጋጀ ይላል።
Okay፣ በጣም ጥሩ። በቃ ስለዚህ አምላክ አይሞትም ማለት ነው። በጣም ጥሩ። እሺ፣ አመሰግናለሁ።
ችግር የለም።
አይ፣ አሪፍ አሪፍ point ነው የተነሳው። ግን ዮሐንስ ወንጌል 5:26 ላይ ያለውን የጠየቀችን ጥቅስ ላይ አብ በራሱ ሕይወት እንዳለው እንዲሁ ለወልድ በራሱ ሕይወት እንዲኖረው ይላል። ይሄ ራሱ የሚለው ነገር አለ። ሄዩቱ የሚባለው ማለት ነው። ሄዩቱ ማለት ራሱ himself ማለት ነው። Reflexive pronoun ነው የሚጠቀመው። ለምሳሌ ዮሐንስ ወንጌል 11:51 ይህን የተናገረው ከራሱ አይደለምና ይላል። አየው፣ ሂዩቶ ይላል። ራስ ማለት own self ማለት ነው። Person እንዲሆን አብ person እንደሆነ existence እንዳለ ሁሉ ወልድም ደግሞ self person።
ኡስታዝ ቆይ አንዴ እቀጥል፣ እሰማለሁ። አንዴ ቆይ እሰማለሁ። ቀጥል።
እሺ፣ አብ በራሱ ሕይወት እንዳለው ወልድም ደግሞ በራሱ ሕይወት እንዲኖር ሰጥቶታልና አለ። ሕይወትን ሰጥቶታል። ኤዶኬን ዜኤን ነው የሚለው፣ ሕይወትን ሰጠው ነው የሚለው ራሱ የግሪከኛው ላይ ስትመለከቱ። እና አብ ሕይወት አለው ማለት አብ ሕልውና አለው ማለት ከሆነ ወልድ ሕይወት እንዲኖረው ማለት ወልድ ሕልውና እንዲኖረው ማለት ነው። ስለዚህ እዚህ አውድ ላይ ሕይወት የተባለው የራስ ሀልዎት ነው፣ self existence ነው። እያንዳንዱ ማንኛውም ማንነት የራሱ ሀልዎት አለው። ለምሳሌ አንድ አምላክ ለእያንዳንዱ ሰው በራሱ ሕይወት እንዲኖረው ሕይወትን እንደሰጠው ይናገራል። ሐዋርያት ሥራ 17:25 ላይ ያዢው። ሐዋርያት ሥራ ምዕራፍ 17 ቁጥር 25 ላይ እርሱ ሕይወትና እስትንፋስን ሁሉንም ለሁሉ ይሰጣልና አለ። አብ የሕይወት ምንጭ ስለሆነ አብ የወልድ ሕይወት ምንጭና ስር መሆኑን አምብሮስ ዘሚላን ራሱ ነግሮናል። አብ የወልድ ኑባሬ ምንጭና ስር ነው ብሏል። አውግስጢኖስ ዘሂፖ ይህን ጥቅስ ሲያመራ ያ በመወለድ አብ ለወልድ የሰጠው ሕይወት ከሰጠው ከአብ ሕይወት ጋር አንድ ነው ብሎ ነው ያስቀመጠው። እንደገና ደግሞ ሌላ ቦታ ላይ ደግሞ አለ እንዲህ አለ፣ በራሱ እንዲኖር ወልድ ሕይወትን ሰጥቶታል። በአጭሩ ላለው እርሱ አብ ወልድን ወልዶታል ብሎ ነው ያስቀመጠው። ስለዚህ ዮሐንስ ወንጌል 6:57 ላይ ሕያው አብ እንደላከኝ ከአብ የተነሳ የምኖር ነኝ አለ። ሁለተኛ ቆሮንቶስ 13:4 ላይ ደግሞ እኔ አለ በአምላክ ኃይል ኢየሱስ ማለት ነው። ነገር ግን በአምላክ ኃይል በሕይወት ይኖራልና አለ። ስለዚህ ኢየሱስ አብ ሕይወትን ከሰጠው በኋላ ይሞትና ድጋሚ ሕይወትን ስለሚቀበል ዮሐንስ ወንጌል 10:17 ላይ ሕይወቴን ዳግም እወስድ ዘንድ አኖራታለሁ፣ ስለዚህ አብ ይወደኛልና አለ። ፓሊን ድጋሚ ሁለተኛ again ድጋሚ ሕይወትን እንደሚቀበል መናገሩ በራሱ መጀመሪያ ሕይወትን የተሰጠው አመላካች ነው። አኖራታለሁ ማለት ወልድ ሕይወቱን በጽድቅ ለሚኖረው ለአብ አሳልፎ እንደሚሰጥ ነው የሚናገረው። ራሱ ሕይወትን ዳግም ደግሞ ይቀበላል ማለት ነው። ለዛ ነው ኢዮብ 33:4 ላይ የሕያው መንፈስ ፈጠረችኝ የሁለንተናዬ እስትንፋስ ሕይወትን ሰጠችኝ አለ።
ስለዚህ ማቴዎስ 1:20 ላይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና ያለው መንፈስ ቅዱስ ድንግል ማርያም ማኅፀን ውስጥ የመጣው የሕይወት እስትንፋስ ለዛ ጽንስ እንዲሰጠው ነው፣ ሕያው እንዲያደርገው ነው። ለዛ ነው ሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ አለ ዲዮ therefore ስለዚህ ከአንቺ የሚወለደው ቅዱስ የአምላክ ልጅ ይባላል። የሚወለደው ለሚለው የገባው ቃል ጌኖሜኖን ነው። ጌኖማይ ከሚል ነው፣ ሆነ ነው፣ ከአንቺ የሚሆነው ማለት ነው። ስለዚህ therefore ዲዮ ብሎ ነው ያስቀመጠው። ዲዮ ማለት ስለዚህ therefore ነው። መዝሙረ ዳዊት ምዕራፍ 104 ቁጥር 30 ላይ መንፈስህን ትልካለህ ይፈጠራሉ አለ። ሲና የሰማሽኝ ነው? መንፈስ ቅዱስ ድንግል ማርያም ማኅፀን ውስጥ የተላከበት ምክንያት መንፈስህን ትልካለህ ይፈጠራሉ አለ። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ደግሞ ይጸልልሻል አለ፣ ይጋርድሻል አለ። ለምንድን ነው ከምንድን ነው የሚጋርዳት ስንል ማቴዎስ 1:20 ላይ ስትመለከችው አርግዛ ወይም እርጉዝ ሆና ወይም ደግሞ ጽንስ ጸንሳ ስትገኝ ዮሴፍ በጣም ነው የደበረው፣ በጣም ደበረው ማለት ነው። እና በቃ በስውር ሊተዋት አሰበ። ሄዶ ማጋለጥም አልፈለገም። በድንጋይ ተወግራ ትገደላለች። በቃ ይብራብኝ ነገር ምናምን ነገር ብሎ ደብሮት ማለት ነው። በቃ ላሽ ልበል ምናምን ብሎ ሲሄድ መልአኩ ገብርኤል በሕልም መጣና ምን አለው? ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ አለው። ለምን? ስለዚህ አሁን ከመወገርም እሱ እንዳይደብረው ከማድረግም ማን ነው የጸልላት? መንፈስ ቅዱስ ነው የጸልላት፣ የጋረዳት፣ ስሟ እንዳይጠፋ ማለት ነው። መንፈስ ቅዱስም የልዑል ኃይል ይጸልልሻል አላት። ስለዚህ አለ ዲዮ ከአንቺ የሚወለደው አለ ዲዮ therefore ስለዚህ አለ ከአንቺ የሚወለደው ቅዱስ የአምላክ ልጅ ይባላል ከአንቺም የሚሆነው በሚል ነው ሕይወትን ሰጠው የሚለውን ነገር ስናብራራ ነው እንግዲህ ይህን ያገኘ ነው። ኢዮብ ምዕራፍ 31 ቁጥር 15 ላይ እኔም በማዕፀን የፈጠረ እርሱም የፈጠረ አይደለምን? በማዕፀንስ ውስጥ የሰራን አንድ አይደለምን? አንድ አምላክ ነው በማዕፀን ውስጥ የሚሰራው አለ። ስለዚህ ድንግል ማርያም ማዕፀን ውስጥ chemical reaction እና mechanical function የሚያደርግ ጽንስ ከተባለ ጽንስ ሊሆን የሚችለው ፈጣሪ ሳይሆን ፍጡር ነው የሚሆነው። ይህንን ነው የምንለው ማለት ነው። የአዲ ደግሞ የራሱ የሆነ ደግሞ እይታ አለው። ይሄ አሁን የራሱ ማለት ነው። እሱ ደግሞ እይታውን ከተነገረ በኢየሱስ ስም ሁለታችንም ስለሚያጠምቀን መጠንቀቅ አለብን፣ የእሱ ትምህርት ማለት ነው። እሱ ደግሞ አሁን ለየት ያለ እይታ ነው ያለውና አሁን ገበያ ምናምን መጥቶበት ነው ጸጥ ያለው ማለት ነው። ታምራት አለ፣ ታምራት አለ።
አዎ አለው። ሙት ማን እንደሆነ አድርጎኛል። ሰላም ለእናንተ ይሁን።
ሰላም፣ ደህና ነህ?
ጌታ ስሙ ይባረክ። እንዴት ናችሁ?
አብዱልከሪም አዋራው የቤቱ አርዕስት ላይ ይዘህ የቤቱ አርዕስት አንድ አምላክ ማን ነው በሚል ነው የነበረው። ስለዚህ በዛ ነገር ላይ የምትለው ነገር ካለ ከአብዱልከሪም ጋር ትቀጥላለህ ማለት ነው። አብዱዬ አለ? ሰላም አለይኩም አብዱልከሪም ዞር ብሎ ይሆናል።
ኡስታዝ እንዳልከው ገበያ ገብቶብኝ ነው። እሺ ይቅርታ፣ በጣም customer መጣብኝ። ለዛ ነው።
ችግር የለውም። የቤቱን አርዕስት አይተዋል ታምራት? መጀመሪያ ነበር ከመጀመሪያውኑ ጀምሮ?
ከመጀመሪያ አልነበርኩም። አሁን ግን ልጅቷ በምትጠይቀው ጥያቄ ላይ ነው። እናንተም ጥሩ እያብራራችሁ ነው። እኔም አንዳንድ ነገሮች እንትን
አይ የቤቱን አርዕስት የቤቱን ቆይ ታምራት የቤቱ አርዕስት ስላለ በቤቱ አርዕስት ነው።
ስላሉኝ ነው።
አሁን እነሱ ሰው እስኪመጣ ድረስ ዝም ብለው ነው ለማሟሻ ያክል ነው እያወሩ የነበሩት ሲናና ያዲ ማለት ነው። ስለዚህ አሁን አንተ እንትን ካለ አንድ አምላክ የሚባለው ማን ነው? በ Bible ከ Bible አንጻር አንድ አምላክ የሚለው ማን ነው የሚለውን ነገር ማብራሪያ መስጠት ትችላለህ። ማንን ነው አንድ አምላክ የሚለውን Bible ማንን ነው? ጥያቄውን በደንብ መጀመሪያ ተረዳው። አንድ አምላክ የሚለው ማንን ነው?
ያው እኛ እንደምንከታተለው ከሆነ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል አለ። በዛው ደግሞ ሰዎች እንዲጠመቁ አዟል፣ እንዲያምኑም አዟል። እኛ አንድ አምላክ የምንለው አብ ወልድ
ማቴዎስ 28 19 ላይ ምንድን ነው ያልከው? Okay፣ አሁን የተናገርከው ምንድን ነው?
አብ ወልድ አንድ አምላክ።
ማቴዎስ 28 19 ላይ አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል አለ ነው ያልከው። ስለዚህ ጥቅሱን እስቲ ያውጣውና ንገረን። ማቴዎስ 28 19 ላይ አንድ አምላክ አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ ብለን ያልከው እና ማቴዎስ 28 19 ላይ እናንብበው ራሱ ቁጥር 20 ላይ 19 እና 20።
እዛ ጋር አንድ አምላክ የምለውን አታገኝም።
እንግዲህ
By the way ግን አብ ወልድ መንፈስ ቅዱስ የምለውን ታገኛለህ።
አንተ እኮ እንደዛ ነው። ጥያቄው ምንድን ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ማቴዎስ 28 19 ላይ ያለ ነው ያልከው እና ጥቅሱ ላይ ያለ ነው ብለህ የምታምነው?
ጥቅሱ ላይ ያለው አብ ወልድ መንፈስ ቅዱስ የምለው ነው።
አንተ በተናገርከው መሰረት አለ ወይ? አልጠየቅንህም። እሱን መጽሐፍ ቅዱስ ላይ አብ ወልድ መንፈስ ቅዱስ የሚል አለ የለም ቢሆን ኖሮ ጥያቄው መልሱ በትክክል ይቀመጥ ነበረ። አንተ ያልከው ምንድን ነው? አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል ማቴዎስ 28 19 ላይ አለ ስትል ነው። ከአፍ ቀለብ አድርጌ እንደ ይሄ ነገር አዲስ ትምህርት ነው እንዲህ ምናምን ብዬ እስቲ እንየው ብዬ ማቴዎስ 28 19 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁ ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት ያድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ሁል ጊዜ ከእናንተ ጋር ነኝ ነው የሚለው። ማቴዎስ 28 19 ላይ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የለም። ጥያቄው ምንድን ነው? አንድ አምላክ ማን ነው ነው። አንዱ አምላክ በ Bible ውስጥ ማን ነው ነው ጥያቄው። እዛ ላይ ብቻ ሂድበት እስቲ።
አንዱ አምላክ ራሱን በሶስት አካላት የገለጠው እግዚአብሔር ነው።
Okay፣ ሶስቱ አካላት እነማን ናቸው ታምዬ?
ሶስቱ አካላት አንደኛው ወልድ ነው፣ ሁለተኛ መንፈስ ቅዱስ ነው።
እኮ አንደኛው ማን ነው? ሶስት ሶስት ነው የጠቀሰው። ሁለት ብቻ ነው እየነገርክ ነው ያለው። አንደኛው ማን ነው? ሶስተኛው
እግዚአብሔር ራሱ።
እኮ በአንድ አምላክ በሶስት አካላት ገለጠ ስትለኝ ሶስቱ አካላት እነማን ናቸው ነው ጥያቄው።
ሶስቱ አካላት ነገርኩ እኮ፣ እግዚአብሔር፣ ልጁ ኢየሱስ ክርስቶስ፣ እንደገና መንፈስ ቅዱስ።
እስቲ አንዱ አምላክ ራሱን በእግዚአብሔር ገለጠ የሚል የቱ ጋር ነው ያለው? እንዳቅ ነው። አንዱ አምላክ በራሱን በሶስት አካላት ገለጠ የሚል ተወውና እንደው በአብ ገለጠ። አንዱ አምላክ ራሱ አብ ነው ወይስ አንዱ አምላክ ነው በአብ የገለጸው? እስቲ ማስረጃ ስጠኝ እሱን ጥቅስ በጥቅስ።
ጥቅሶቹ ቶሎ አይመጡልኝም። መጽሐፍ ቅዱስ ደግሞ በእጄ የለም።
ነው። እረዳለሁ፣ አግዛለሁ።
አሁን እንትን
ሀሳቡን ካመጣው ጥቅሱን እናወጣዋለን። ራሱ እዚህ ላይ ሀፊዘል ቁርአን ብቻ ሳይሆን ያሉት ሀፊዘል Bible ም ስላሉ፣ ሀፊዙል Bible የሚባሉ ስላሉ ጥቅስ የማውጣት ችግር የለባቸውም። ሀሳቡን ብቻ ከተናገር ጥቅሱን ቁጭ ቁጭ ይደረግልሃል። ከነ ጥቅሱ ከነ ምዕራፉ quotation ኑም reference ኡም በአንድ ይቀመጥልሃል። አንተ ብቻ ሀሳቡን ብቻ ማምጣት ብቻ ነው ያለብህ። የት ቦታ ነው አንድ አምላክ በሶስት አካላት የተገለጠ የሚለው ነገር የቱ ጋር ነው ያለው? ከነዛ ሶስት አካላት ውስጥ አንዱ አብ ነው። አንዱ አምላክ በአብ ተገለጠ የሚል ነገር አለ? የቱ ጋር ነው እንደዛ የሚል ያለው? እስቲ ጥቅስ ካለ ንገረን፣ ወይ ሀሳቡም ካለ እንደዚህ እንደዚህ ብለህ ንገረን።
ራሱን ገለጠ፣ ራሱን በልጁ ገለጠ የሚል አለ። አሁን ግን እኔ አልተዘጋጀውም። መጽሐፍ ቅዱስ አንባቢ ነኝና መጽሐፍ ቅዱስ ተዘጋጅቼ ምናልባት ሌላ ጊዜ ካላችሁ የምትገቡበትን ቀን አውቄ ጥቅሶችን ይዤ እመጣለሁ። አሁን ግን ከስራ እንደገባው ነው፣ አልተዘጋጀውም። እና ልጅቷ ከዚህ በፊት ሲያመልክ የነበረው ብላ ባለችው ለመናገር ኃይል ነበር። ለነዛ ጥያቄዎቹ ልጅቷ ለምትጠይቀው ጥያቄ ነበር አንዳንድ ጥቅሶችን ሊሰጣት ነው አሁን እኔ የገባሁት። ለዚህኛው ተዘጋጅቼ እመጣለሁ። ጥቅሶች አሉ፣ ብዙ ጥቅሶች አሉ።
ተዘጋጅተህ ስትመጣ ትቀጥላለህ ማለት ነው። በሌላ ጊዜ ደግሞ የራሱ ነገረ ክርስቶስ ላይ መነጋገር ከፈለክ ደግሞ ነገረ ክርስቶስ ላይ ተዘጋጅና መነጋገር ትችላለህ። ለዛሬው ግን አርዕስታችን ይሄ አንድ አምላክ ማን ነው የሚል ነው የነበረው። በዛ አንድ አምላክ የሚለው ማንን ነው? Bible አብን ነው የሚለው ነው። አንድ አምላክ በአብ ተገለጠ፣ በወልድ ተገለጠ፣ በመንፈስ ቅዱስ ተገለጠ የሚል ነገር ትምህርት የለውም። አንድ አምላክ አለ። የአንድ አምላክ ሰዎች ሊያዩትና ሊቀርቡ የማይችል ብርሃን ውስጥ የሚኖር በላይ የሆነ
ኡስታዝ፣ እኔ አንድ ጥያቄ አለኝ ለታምራት።
Okay።
ታምራት እንዴት ነህ? ሰላም ነው?
እሺ።
ጌታ ስሙ ይባረክ።
እሺ፣ ጥያቄ አለኝ። መጽሐፍ ቅዱስ ላይ አምላክ ወይም እግዚአብሔር በመለኮት አንድ በአካል ሶስት የሚል ቃል አለ?
ተዘጋጅቼ እመጣለሁ አልኩሽ እኮ፣ እሱን እነዛን ተዘጋጅቼ እመጣለሁ። ነገር ግን አንቺ ቅድም የሞተው አምላክ አይደለም የምናመልከው ለምንድን ነው ስትይ ነበር። እነሱ ሲያብራሩ ነበረ። ቀጥለው ደግሞ ኢየሱስ ክርስቶስ ራሱ ጌታ ነኝ ያለበት የለም እያልሽ ስለነበረ ነው እና
አይ በጣም እሺ፣ ቆይ፣ በጣም ጥሩ ሰው ኢየሱስ እኔ አምላክ ነኝ አምልኩኝ ብለዋል።
ኢየሱስን ጳውሎስ አምላክ ነው ያለበት
አይ፣ እኔ ጳውሎስ አላልኩም። እኔ ስለ ጳውሎስ አላልኩም እኮ።
ጌታ ነው ያለበት የለም።
ኢየሱስ አይ፣ በራሱ አንደበት አሁን ኢየሱስ በራሱ አንደበት አንደኛ አምላክ እንዳለው ተናግሯል። ሁለተኛ ደግሞ እኔ መልእክተኛ ነኝ ብለዋል። ሶስተኛ ደግሞ ነቢይ እንደሆነም ተናግሯል። ነገር ግን ኢየሱስ እኔ አምላክ ነኝ አምልኩኝ ብለዋል።
ዮሐንስ ወንጌል ምዕራፍ 14 ላይ ከደቀ መዛሙርቶቹ አንዱ እሄዳለሁ ብሎ ባለበት ቦታ ላይ የምትሄድበትን አናውቅም በሚሉት ሲጠይቀው በቃ አብን ብቻ አሳየን ይበቀናል ብሎ ነው ያለው። እና ኢየሱስ ክርስቶስ አብ በሱ ውስጥ እንዳለ ለማሳያት እኔን ያየው አብን አይቷል ብሏል። እኔን ያየው አብን አይቷል።
ይሄ እኮ
እኔን ያየው አብን አይቷል።
አይ፣ ሲጀመር አምላክ እኮ አይታይም እኮ። አዎ እውነት ነው። ኢየሱስ የማይታይ አምላክ ምንድነው? ይሄ መታየት ነው ምንድነው? መዳሰስ ምናምን የሚባል ነገር አለ እና የማይነካ ወይም የማይዳሰስ አምላክ መነካት ነው ምናምን ይባላል። እና ነገር ግን ዋናው አምላክ ታይቷል like
የማይታይ አምላክ ራሱን በልጁ ገለጠ ይላል እኮ።
ጥቅስ ስጣት እስቲ እንደዛ የሚል ካለ።
አዎ እስቲ በማስረጃ።
የማይታየው አምላክ በልጁ ተገለጠ የሚል የቱ ጋር ነው ያለው? እስቲ በጥቅስ።
ራሱን በልጁ ለዛ እኮ ነው ተዘጋጅቼ እመጣለሁ። ነገር ግን ኢየሱስ ክርስቶስ ሕይወት ሰጪ እንደሆነ ራሱ ሕይወት ቅድም ዮሐንስ ወንጌል ምዕራፍ 5
ችግር የለም ታሜ፣ ሌላውን ተውና እችን ጥያቄ ብቻ መልስልኝ። ኢየሱስ እኔ አምላክ ነኝ አምልኩኝ ብለዋል በራሱ አንደበት?
ኢየሱስ ዮሐንስ ወንጌል ምዕራፍ 11 ላይ የሚያምንብኝ ብሏል።
እኔ የጠየቅኩ ኢየሱስ እኔ አምላክ ነኝ አምልኩኝ ብሏል ወይስ አላለም?
በቃ የሚያምንብኝ ማለት እኮ በእኔ እመኑ ሕይወት ሰጪ ነኝ ማለት እኮ አምላክነቱን እየነገረች ነው። አምላክነቱን እየነገረች ነው። አምልኩኝ ማለቱን አንቺ ለምን ፈለግሽ? ለምሳሌ
እንደሱ አላለም፣ እንደሱ አላለም። ይኸውልህ ኢየሱስ ያለው እኔን የሚቀበል የላከኝን ይቀበላል፣ ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል አለ። ሁለተኛ ደግሞ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ።
አይ፣ እነዛን ብቻ ላንቺ የሚመቹ
በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ እኮ። እና ምን ትላለህ?
ሌላውስ cancel እናድርገው፣ እንሰርዘው። ለምሳሌ ዮሐንስ ወንጌል ምዕራፍ 11 ላይ የተናገራቸውን የሚያምን
እኔ የጠየቅኩህ ኢየሱስ እኔ አምላክ ነኝ አምልኩኝ ብለዋል ወይ ነው እኔ ጥያቄ። እሺ ቆይ እንዲህ እናድርገው። ኢየሱስ ነቢይ እንደሆነ ተናግሯል ወይስ አልተናገረም?
ኢየሱስ ነብይ እንደሆነም ተናግሯል። ኢየሱስ ነብይም ነው።
በቃ እኮ ቆይ እሺ። ሁለተኛ ደግሞ ኢየሱስ አምላክ ነኝ፣ እሺ አምላክ እንደሆነስ እኔ አምላክ ነኝ ብለዋል ወይስ አላለም?
አምላክም ነው። አምላክም ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 8 ላይ ወደ 30 አሁን እነዛን በመረጃ ይዣቸው ቢመጣ ይሻላል።
አይዞህ ሳሚዬ፣ በቃ አይዞህ፣ ከዚህ በላይ አትጨናነቅ። ነገር ግን በ Bible ላይ እመኑ ማለት አምልኩ ማለት አይደለም። ለምሳሌ ዘጸአት 14:31 ላይ ይችላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በአምላክ እመኑ በእኔም ደግሞ እመኑ ይላል። በእኔ በሚለው ቃል ላይ ም የምትል ጥገኛ ምዕላድ አለች። በአማርኛ ጭማሪ ነገርን ለማሳየት የሚገባ ነው። በግሪከኛው ካይ ይለዋል እና ይላል። በአምላክ እመኑ እንዲሁ ደግሞ በተጨማሪ በእኔም እመኑ አለ። That means መልእክተኛ መሆኑን ነው። ዮሐንስ ወንጌል 12:44 ላይ እንደዛ ነው። ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። ዮሐንስ ወንጌል ምዕራፍ 17 ቁጥር 24 ላይ የምትሰሙት ቃል የላከኝ የአብ ነው እንጂ የእኔ አይደለም አለ። ስለዚህ በእኔ እመኑ ሲል እሱ መልእክተኛ መሆኑን ነብይ መሆኑን እመኑ ማለት እንጂ አንተ እንደምታስበው እመኑ ማለት አምልኩ ማለት አይደለም። በጣም የተሳሳተ እንትን ነው ሰጣት የነበረው። ዮሐንስ ወንጌል 11 ላይ ያለው በዛ አንጻር አይደለም። የሲና ጥያቄ እሱ አይደለም መጀመሪያ ማለት ነው። ከሌለ የለም ብላችሁ ወደ ቀጣይ እነ ጳውሎስ አምላክ መሆኑን ያሳያል ምናምን ማለት ትችላላችሁ እኮ ችግር የለውም። ግን እኔ አምላክ ነኝ አምልኩኝ ያለበት አለ ወይ ባለቤቱ? አይ የለም። ከሌለ ደግሞ ወደ ሌላ ነገር እንዲህ ብሎ አይጠየቅም ይለዋችኋል። ለምን አይጠየቅም? ይጠየቃል። ካለ ጥቅሱ አለ ነው። ከሌለ ደግሞ ከዛ በኋላ ደግሞ ሐዋርያትና ነቢያት ኢየሱስ አምላክ መሆኑን መስክረዋል አልመሰከሩም የሚል ደግሞ ሌላ ደግሞ ራሱን የቻለ ደግሞ አርዕስት ይሆናል ማለት ነው። ግን ጥያቄ አትጠይቁ ነው እኮ እየተባለን ያለ ነው። ካለ አለ ነው፣ ከሌለ የለም ነው ራሱ።
በቀላል ነገር ማለት ነው። ጥያቄው አለ ወይስ
መልካም ነው፣ መልካም ነው። አንድ ነገር ብቻ ልናገር። ምክንያቱም አሁን ሙሴ ነቢይ ከእግዚአብሔር ዘንድ የተላከ ነው ይላል። ምዕራፍ 6 ላይ ተናግሯል። ነገር ግን ሙሴ መናን ሰጣችሁ፣ መናን የበሉት ሞቷሉ ይልና እግዚአብሔር በላከው በእኔ እመኑ የዘላለም ሕይወት ይኖራችኋል ብለዋል። በሙሴን አምነው እየተከተሉት የዘላለም ሕይወት እንደሌላቸው ሞቷሉ ይላል እና ኢየሱስ ከሙሴ እንደሚበልጥ የእግዚአብሔር ልጅ እንደሆነ እሱ ብቻም አይደለም እኮ በሩ እሱ እንደሆነ ይናገራል። ከኔ በቀር ወደ አብ የሚመጣ የለም ይላል። ጥቅሶችን ያው በሌላ ጊዜም እመጣለሁ፣ ግድ የለም። አሁን እኔ መጽሐፍ በእጄ ቢኖር እነዛ ጥቅሶችን እያወጣው በአእምሮዬ አላስኩም እያወጣው እናገር ነበር። ግን ደግሞ በቂ የሚሆነው ኢየሱስ ክርስቶስ በእኔ በቀር ወደ አብ የሚመጣ የለም ብሏል። በእኔ በቀር ብሏል። እንግዲህ በእኔ በቀር ማለት ምን ማለት ነው? ሙሴ በእኔ በቀር አላለም። ሌሎችም በእኔ በቀር አላሉም። መልእክተኞች ናቸው። እሱ ግን ተቆጣጣሪ እንደሆነ፣ የበር ከፋች እንደሆነ፣ ቁልፉ በእጁ እንዳለ፣ በቃ የእግዚአብሔርን መንግስት የምትወርስበት መንገዱ በሱ ብቻ እንደሆነ አስረግጦ ይናገራል በመጽሐፍ ቅዱስ ማለት ነው። በዚህ በዮሐንስም ነው የምታገኘው። እና እነዛን በሙሉ ማንበብ ነው እንጂ አንዳንድ ጥቅሶችን መዘን ካወጣን ያው የሆነ ለመሸሽ ለማመን ሳይሆን ለመሸሽ ኃይል ይመቸናል። ከዛ ውጭ ግን ኢየሱስ ክርስቶስ በትክክል ተናግሯል። ከአብርሃም በፊት ነበርኩኝ ብሏል። ሙሴ በተነሳው ሰዓት ከአብርሃም በፊት ነበርኩኝ አላለም። ኢየሱስ ግን ከአብርሃም በፊት ነበርኩኝ ብሏል።
ነው አሁን እሱ ኢየሱስ ይኸውልህ ታምራትዬ፣ ኢየሱስ ዮሐንስ ወንጌል 8:58 ላይ ከአብርሃም በፊት አለው ሲል በምን ደረጃ ነው ያለው የሚለው ነገር ከመፈጠሩ ከ400 ዓመት በፊት ነበር የተባለ አካልም አለ እኮ።
እኔ
ሌዊም እንደዛ ተብሏል። ልክ እንደ ኢየሱስ ማለት ነው። ዕብራውያን ምዕራፍ 7 ቁጥር 10 እና 11 ላይ ስትመለከተው ነበረ ይላል። ለመልከ ጼዴቅ እንደውም አስራት ሁላ ሰጠው ይላል። ያኔ አያቱም ይስሐቅ አባቱም ያዕቆብ አልተፈጠሩ። እንዴት በዛን ሰዓት ኖሮ ለመልከ ጼዴቅ አስራት ሊሰጥ ቻለ ለሚለው መልስ ካገኘህለት በቀላሉ ይህንን መርዳት ትችላለህ። በአካል ነው ደረጃ የነበረው በተስፋ ቃል ነው ደረጃ የሚለው መርዳት ትችላለህ። ግን የምር ለመናገር ስታወራ በጣም የሚያጠግብ ነው። ራሱ የሚያጠግብ እንጀራ ከምጣዱ ያስታውቃል ይባል የለ። አንተ ስታወራ በ respect ነው የምታወራው፣ በመደማመጥ ነው። የማታውቀውን ነገር አላውቅም እያልክ ነው የምታወራው። እና የቤታችን ደንበኛ እንድትሆን ተጋብዘሃል። ያው አባል ነው፣ ከዚህ በኋላ አባልነት ይቀጥላል ማለት ነው። ቀጣይ ስትመጣ ምንድን ነው የምታደርገው? በስላሴ ዙሪያ ላይ አንተ የምታምንበትን ነገር ታስተምረናለህ ማለት ነው። የሆነ ደቂቃ ሰተንህ የተወሰነ presentation ሰጥተህ ከዛ በኋላ reflect እናደርግበትና በዛ ነገር ላይ cross examination ይኖረናል ማለት ነው። ጥያቄ እንጠይቃለን በዛ ዙሪያ ላይ ማለት ነው። ካለን ጥያቄ ማለት ነው። ጥያቄን ሀሳብን የምታውቀውን ነገር ትመልሳለህ፣ ማታውቀውን ነገር እንዳሁኑ አላውቅም ብለህ ታልፈዋለህ ማለት ነው። እና ለዛሬ እናመሰግናለን። ጥሩ ጊዜ ነበረን። በጣም የምር ለመናገር እንዲህ አይነት ጨዋ ሰዎች ገብተው ቢያወሩ በጣም ደስ ነው የሚለን ራሱ ማለት ነው። እናመሰግናለን። ሲና የምትይው ነገር ካለ የሆነ ነገር ቢና ማጠቃለያ ስሪበት።
አይ፣ እኔ ምንም የምለው ነገር የለም። ዛሬ ያው እንደሰማሁት በቃ አምላክ እንደማይሞት፣ አምላክ እንደማይሰቀል፣ እንደማይሞት ነው። ሁለተኛ ደግሞ ታምራት ወንድሜ ያው የኢየሱስ እኔ አምላክ ነኝ አምልኩኝ ያለበትን ቦታ ሊያሳየኝ አልቻለም። እና በቃ ያው next time እንገናኛለን። አመሰግናለሁ። ግን እኔ ለማወቅ ነው፣ ግን እኔ ለራሴ ለማወቅ ብዬ ነው የምጠይቀው እንጂ እዚህ ጋር ለማንም ብዬ አይደለም። እሺ፣ በሌላ እንትን እንዳትወሰዱ።
እሺ፣ እናመሰግናለን ሲናዬ። አብዱልከሪም አለህ ቤት ውስጥ?
አለ ኡስታዝ።
እሺ፣ ቅድም እንትን ስትል የለም ነበር፣ ዞር ብለህ ነበር መሰለኝ። የአቡበከር የሆነ የምጨምርበት ነገር ካለ ጨምርበት። ኢብራሂምም ካለ ዛህራም ሂባም የምጨምሩበት ነገር ካለ ጨምሩበትና ከዛ አብዱልከሪም የሆነ ነገር ይለንና ማጠቃለያ ይሰራበትና የዛሬው መርሃ ግብር በዚህ ይቋጫል ማለት ነው አይደል? አብዱልከሪም ይበቃናል አይደል? እንዳይንዛዛ
አዎ ኡስታዝ።
ይኖራል ማለት ነው። ስለዚህ አቡበከር የሆነ የምትለን ነገር ካለ፣ ኢብራሂም የምትለን ነገር ካለ፣ ሂባም ዛህሩም የምትሉት ነገር ካለ የሆነ ነገር በሉንና ከዛ አብዱልከሪም ማጠቃለያ ይሰራበታል ማለት ነው። አቡበከር አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ኡስታዝ።
በቃ የሆነ ነገር በለንና ኢብራሂም የሆነ ነገር ይለናል። ከዛ ሂባ፣ ዛህራ፣ ከዛ በኋላ ማጠቃለያ ይሰራበታል አብዱ።
እሺ ኢንሻአላህ ያው ብዙ ነገር አልጨምርም። ዛህሮን follow አድርጓት መጀመሪያ I think አዲስ account ነው፣ እሷን follow አድርጓት። ከዛ ወደ ሀሳቡ ስንመለስ ማሻአላህ ምርጥ ፕሮግራም ነበረ ዛሬ። አንዱ አምላክ የተባለው ማን ነው በሚል ርዕስ አላህ ሱብሓነሁ ወተዓላ ሱረቱል አንዓም ምዕራፍ 6 ቁጥር 102 ላይ እሱ ብቻ ትክክለኛና እውነተኛ ጌታ እንደሆነ አላህ ይናገራል። ያንንም ከቁርአንም ከ Bible ም አንጻር አይተን ነበረ። እስቲ ከጥያቄ ልጀምር መጀመሪያ በትንሹና ዛሬ በብሉይ ኪዳን ላይ አንድ አምላክ ተብሎ የተጠቀሰበት ጥቅስ ስንት ቦታ አለ ብሎ ኡስታዝ ረዥም ጊዜ ረዥም ሰዓት ሲደጋግም ነበረ፣ ጠይቀውም ነበረ። እና እስቲ በብሉይ ኪዳንና በአዲስ ኪዳን ስንት ስንት ተገልጿል የሚለው መጀመሪያ ጻፉ እስቲ። አራት ማሻአላህ። በአዲስ ኪዳንስ የትምህርቱን ፍሬ እንድናየው ወደ አዲስ ኪዳን ገብተናል። አራት መጽፉ 16 አዲስ ኪዳን። እሺ በቁርአን ላይ ስንቴ ተገልጧል? 15 24። አዎ ማሻአላህ። ስለዚህ አንድ ማንሳት የምፈልገው point ምንድን ነው? ቅድም ኡስታዝ ሲገልጹት የነበረው ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው የተባለው ያ አንድ አምላክ የሁሉም አምላክ የተባለው ኢየሱስ ክርስቶስ ደግሞ ራሱ ወደ አዲስ ኪዳን ላይ ስንመጣ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ እናንተ አምላካችን የምትሉት አባቴ ነው ያለው አካል ያ ብቻ ሊመለክ የሚገባው አካል መሆኑን ሁላችንም መረዳት ያስፈልገናል። I think ብዙ ነገር ማውራት አልፈልግም፣ ይበቃል። በጣም በቂ ነገር ነው። ማሻአላህ በደንብ እንደተማራችሁበት እርግጠኛ ነኝ። እኛም በደንብ ተምረንበታል። ቀጥሎ ወንድም እህቶች።
ጀዛኩሙላህ ኸይረን አቡኪ። ታምራት እንደ tip ነገር ይዞ እንዲሄድ በፈልጋት አንድ point ነበረች። ለማንኛውም ጥሩ point እንዳገኘ ተስፋ አደርጋለሁ። እዚህ ጋር ሁላችሁም እንድታውቁ የምንፈልገው ሙስሊሞቹ ያውቃሉ፣ ያው የክርስትና እምነት ተከታዮች እምነት ያላችሁም የሌላችሁ ሊመለክ የሚገባውን አምላክ እንድታውቁ፣ ምክንያቱም ሕይወት እንደተፈጠረ ሁሉ ሞትም አለና ከሞት በኋላ ላለው ሕይወታችን ስንቅ እንድንሰንቅ ከዛም ደግሞ የጀነት ወንድማማቾች እህትና ወንድማማቾች እንድንሆን ለልባችን ለነፍሳችን የወደድነውን ነገር ለእናንተ ከመመኘት አንጻር እንጂ የእናንተን የበታች እንደዚህ የሆነ ጡንቻ ለመለካካትም አይደለም። እና እንግዲህ ወደ መጨረሻው ስንመጣ Bible ላይም አንድ አምላክ የሚለው ማንን ነው ብለን Bible ኡን በምንጠይቅ ሰዓት ቆሮንቶስ 8:6 ላይ እንዲህ ይላል፣ አንድ አምላክ አብ አለን ይላል። በቃ አንድ አምላክ አብ አለን ብሎ ይዘጋል። ከዛ በተጨማሪ ያሉት በሹመት የሚመጡ ጌትነቶች ናቸው። እነ ሙሴም እንዲሁም ደግሞ የእግዚአብሔር ቃል የመጣላቸውን አማልክት ካላቸው ብሎ ስላለ ኢየሱስ ራሱም ማለት ነው። እና ስለዚህ ከአንድ አምላክ ወይም ደግሞ ከአብ ውጪ አምላክ አለ ብላችሁ ትላላችሁ ወይ? ወይም ደግሞ ኢየሱስ ራሱ አብ ነው ብላችሁ ትላላችሁ ወይ? ስላሳውያንን ማለት ነው። ስለዚህ ይህንን እንድታውቁ እንድትገነዘቡ ማለት ለህይወታችን ስንል ነው። ግልጽ ነው። ለህይወታችን ስንል እውነትን እንድናውቅ ነው። ከዛም በኋላ እንደውም እስልምና ላይ ራሱ እስልምናን እንደው ከጥላቻ በዘለለ ምንድን ነው የምታመልኩት? ማንን ነው የምታመልኩት? የእስልምና አስተምህሮት ምን ያዛል፣ ምን ይከለክላል የሚለውን ነገር ከኛ ከአማኞቹ ከእስልምና አስተምህሮት አንጻር እንድትጠይቁት እንድንማማር እንዲሆን ነው። አመሰግናለሁ። ሽኩረን ለኩም።
እናመሰግናለን ኢብራሂምዬ፣ እናመሰግናለን አቡኪ። ሂባ የምታወሪው ነገር አለ የምትጨምሪበት ነገር ካለ ከዛ በኋላ ዛራ ታወራለች። ከዛ በኋላ እንትን ትላለች። ድፈሪ፣ እንደዚህ አይነት ነገር ጥሩ መድረክ ነው። ምክንያቱም ወደፊት አንቺ አስተማሪም ነው የምትሆኙ ራሱ። ስለዚህ አጋጣሚውን ተጠቅማችሁ የሆነ ጭምቅ ያለች ነገር ለማውራት ሞክሩ። ሂባ አለሽ? ሂባ በቃ ተኝታለች ማለት ነው። እሺ ዛሃሩ አለሽ?
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አመሰግናለሁ እድሉ ስለተሰጠኝ። Follow አድርጉኝ።
በትምህርቱ ላይ የሆነ ሀሳብ የምትሰጭበት?
አይ፣ ጥሩ ትምህርት ነበር። አላህ መልካም ስራችሁን ይቀበላችሁ። ትምህርቱን የምትፈልጉ አሁን ቴሌግራም ላይ የነቢያት መንገድ ላይ post ላችኋለሁኝ። እዛ ገብታችሁ ተማሩ። ማለት ድጋሚ ያዳምጡት፣ ሙሉውን ያልሰማችሁ ድጋሚ ስሙትኝ። ብዙ ትምህርቶችን ታገኛላችሁ بإذن الله። እና የነቢያት መንገድ ደግሞ ከዚህ ከምታዩት የነቢያት መንገድ የሚል ታያችኋና እዛ እንትን ከፍተናል፣ YouTube ከፍተናል። YouTube ኣችንን subscribe አድርጉ እና جزاكم الله خير፣ በጣም እናመሰግናለን። በተረፈ ደግሞ ኮርስ ስላለን 15ኛ 16ኛ ዙር እዛም ተመዝገቡ። እንደዚህ አይነት ትምህርቶችን በጣም ጥሩ ጥሩ ትምህርቶችን ታገኛላችሁ። ተመዝገቡና ተማሩ። በውስጥ እኔን አናግሩኝ፣ እመዘግባችኋለሁ። እና አመሰግናለሁ። አላህ ይጠብቃችሁ።
አሚን አሚን። ጀዛኪላ ኸይረን ጀዛ። አብዱዬ ማጠቃለያ ሰራበት ጭምቅ አድርገህ ከቁርአን፣ ከብሉይ ኪዳን፣ ከአዲስ ኪዳን ላይ የነበረውን የሆነ general overview አስቀምጥልንና ተመራርቀን ግንባር ለግንባር ተሳስመን ሁላችንም እንለያያለን ማለት ነው። ኢንሻአላህ የቀጣይ የሳምንት ሰው አላህ ይበለን ኢንሻአላህ።
Okay፣ ያው ዛሬ እንደ አንዱ አምላክ ማን ነው የሚል ርዕስ ነበረ እና ብዙ ተማምረናል። ኢንሻአላህ ሁላችሁም ደግሞ ብዙ ነጥቦችን እንደወሰዳችሁ ተስፋ እናደርጋለን። ያው በጣም ብዙ ነጥብ ነው የተነሳው፣ ግን ያው ጠቅለል ለማድረግ ያህል አንዱ አምላክ ማን ነው የሚለው point በቁርአን ላይ ግልጽ የሆነ ጉዳይ ነው። ቁርአን ላይ በተለያዩ ስፍራዎች ላይ ተጠቅሷል። ሱረቱል በቀራ ምዕራፍ 2 ቁጥር 133፣ ሱረቱል በቀራ ምዕራፍ 2 ቁጥር 163 የመሳሰሉ ክፍሎች ላይ አንዱ አምላክ አንድ ብሎ ወይም ደግሞ በቁጥር በነጠላ በቁጥር አድርጎ ወይም ያስቀምጠዋል እና ይህ ግልጽ የሆነ ጉዳይ ነው። በነገራችን ላይ ይህ አረዳድ ቁርአን ላይ ብቻ ሳይሆን መጽሐፍቶች ላይ በራሱ የምናገኘው ነገር ነው። አንድ አምላክ ይሄ ክርስቲያኖች የሚረዱት concept አብ ወልድ መንፈስ ቅዱስ አንድ አምላክ የሚል concept የነበረ አይደለም። ሲጀመር ቀድሞም የነበረ አይደለም። አንድ የሚለው point ግልጽ ሆኖ በአይሁዶች እንደዛ ነው የሚረዳው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ያስቀምጣል፣ ወይ አንድ አምላክ ነው ብሎ ያስቀምጣል። ስለዚህ አንድ አምላክ እንጂ የሆነ አንዱ አምላክ ብሎ በአካል እንደዚህ እንደዚህ የሚል ዝርዝር አናገኝም። እንደዚህ አይነት ምልከታዎችንም አናገኝም። በነገራችን ላይ የአንድ አምላክ የሚለው ጽንሰ ሀሳብ በጣም በርካታ ቦታዎች ላይ ተጠቅሶ እናገኛለን፣ ከአራት ያላነሰ ማለት ነው። ኢዮብ ምዕራፍ 31 ቁጥር 15 ላይ እስቲ የሰራን አንድ አይደለምን ብሎ ያስቀምጣል። ስለዚህ ፍጥረት ዓለም የፈጠረው አካል አንድ መሆኑን ያስቀምጣል። ዘካርያስ 14:9 የመሳሰሉት ላይ፣ ሚልኪያስ ምዕራፍ 2 ቁጥር 10 ላይ ግልጽ ሲያደርገው ምን አደረገ? ለሁላችን አንድ አባት ያለን አይደለምን? አንድ አምላክ የፈጠረን አይደለምን አለ። ስለዚህ አንድ የፈጠረን ብሎ አባት ብሎ ክርስቲያን ያው ብሎ ይጠራው ነው። አስገኝ በሚለው sense ስለሚጠቀሙት አባት ብሎ ይጠቀማሉ። ስለዚህ ያ አካል አባት ብሎ የሚጠቀሙት አካል እንደሆነ ግልጽ ያደርገዋል ሚልኪያስ ምዕራፍ 2 ቁጥር 10 ላይ እንጂ ልጅ የሆነ ነገር ምናምን የሚሉ ነገሮች ተጠቅሰውም አያውቁም። ይሄ በአዲስ ኪዳን ላይ ስንመለከተው just ኢየሱስ ታዲያ ሲናገር ምን ብሎ ነው የሚያስቀምጠው ሲባል ማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ አንድ ሰው ወደ ኢየሱስ ሮጦ መጥቶ ተንበርክኮለት ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ሲጠይቀው just መጀመሪያ ጥያቄውን በማረም ነው የጀመረው፣ ወይም ደግሞ በማስተካከል፣ ስለምን ቸር ትለኛለህ? ከአንዱ ከአምላክ በቀር ቸር ማንም የለም ብሎ በግልጽ የአንዱ አምላክ የተባለው አካል እንዳለ ከራሱ ነጥሎ ሲያስቀምጠው እንመለከታለን። በነገራችን ላይ አይሁዶችም ኢየሱስ ኃጢአትን ሲያስተሰሪ ማቴዎስ ወንጌል ላይ ተቀምጠዋል። ግን ማርቆስ ወንጌል ላይ የተቀመጠውን ታሪክ ካነበባችሁት ማርቆስ ወንጌል ምዕራፍ 2 ቁጥር 7 ላይ ልክ ይህ ይሳደባል ምናምን ብለው ሲረዱ ምን ብለው ነው የተናገሩት? ከአንዱ አምላክ ከአንዱ ከእግዚአብሔር በቀር ኃጢአትን ማን ሊያስተሰርይ ይችላል ብለው የተናገሩት። ኢየሱስም እዛው ላይ ማቴዎስ ወንጌል ምዕራፍ 9 ላይ አካባቢ ካያችሁት፣ ዝቅ ብላችሁ ካያችሁ ምን ብሎ የተናገረው? ስልጣን እንዳለኝ እንድታውቁ ብሎ፣ የሰው ልጅ በምድር ላይ ኃጢአትን ያስተሰርይ ዘንድ ስልጣን እንዳለው እንድታውቁ ብሎ፣ እዛው ቁጥር 8 ላይ ካያችሁት ሕዝቡም ይህን አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከብሩ ነው። ህዝቦቹ ራሱ ልክ ማርቆስ 2:7 ላይ ከአምላክ በቀር ማን ያስተሰርያል ብሎ ሲረዱ ህዝቦቹም ከዛ በኋላ ኢየሱስ የሰጠው መልስ የተረዱት አካላት እንኳን እግዚአብሔር ነው ስልጣን የሰጠው ብሎ ነው የተረዱት እንጂ ፊት ለፊታቸው ላይ እግዚአብሔር አለ ብለው አይረዱም። አምላክ ሁለት ሶስት እንዲህ በአካል ሶስት የሚለውን ጽንሰ ሀሳብ ጭራሽ የሚታወቅ ጽንሰ ሀሳብ አይደለም። ማርቆስ ወንጌል ምዕራፍ 12 ቁጥር 28 ላይ ከተመለከታችሁት ራሱ ከጻፎች አንዱ ቀርቦ ሲጠይቀው ኢየሱስን ፊተኛይቱ ትእዛዝ ማናት ምናምን ብሎ ሲጠይቀው ፊተኛይቱ ትእዛዝ ብሎ እስራኤል ሆይ ስማ አምላካችን አንድ ጌታ ነው ብሎ መለሰለት። አንድ ጌታ ብሎ መለሰለት። ከዛ በኋላ እንደውም ተስማምቶ ነው የተለያዩት። ይሄ አንድ የተባለው አካል ማን ነው ብሎ ሲናገር ኢየሱስ ራሱ ያ አካል እኔ ነኝ ብሎ አለ። ዮሐንስ 8:40 ላይ ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ ብሎ ሲናገር ያ እግዚአብሔር የተባለው ማን ነው? የትኛው ነው? የተለየ ነው እንዴ ሲባል ዮሐንስ 8:54 ላይ እዛው ዝቅ ብሎ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ አለ ኢየሱስ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ different ነው ማለት ነው። እሱ ራሱ አልመጣም ሲጀመር። የአንድ አምላክ የተባለው እናንተ እኮ አምላካችን፣ እነሱ አምላካችን የሚሉት የትኛው? ዘዳግም 6:4 ላይ አንድ አምላክ አለ ብሎ የሚጠቅሙት እሱ ነው የሚያከብረኝ ብሎ ሲናገር እሱ የተባለው ይሄ አካል እያዳመጡ ያሉ አይሁዶች መሀልም የለም፣ ተናጋሪ ኢየሱስም አይደለም፣ ሌላ አካል ነው። እዛ ነጠል አድርጎ በግልጽ ያስቀምጣል። ጳውሎስ የተለየ ትምህርት አስተምሯል ሲባል አላስተማረም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ስለ ጣዖት ስለሚሰዋው ሲናገር ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ካለ በኋላ ከአንዱም በቀር ሌላ ማንም አምላክ እንደሌለ እናውቃለን። ማንም አምላክ እንደሌለ እናውቃለን። ማንም አምላክ የለም ሲል ከአንዱ በቀር አለ። ከዛ ቁጥር 6 ላይ እዛው ላይ ሲናገር ቁጥር 5 ላይ በሰማይ እንዲህ የተባሉ ቢሆኑ ምናምን እያለ ይዘረዝራል። የተባሉ እንኳን ቢሆኑ አለ። ከዛ ለእኛስ አለ ጳውሎስ ሲናገር ራሱን ነጠል አድርጎ ለእኛ አለና ነገር ሁሉ ከእርሱ የሆነ ሁሉ የሁሉ ምንጭ ለእርሱ የሆነ እኛም ራሱ ለእርሱ የሆነን አንድ አምላክ አለና አብ አለን አለ። አንድ አምላክ አባት ብሎ ይጠራሉ። አስገኝ በሚለው sense ልክ ሚልኪያስ ምዕራፍ 2 ቁጥር 10 ላይ ለእኛ አንድ አባት ያለን አይደለምን? አንድ አምላክ የፈጠረን አይደለምን? አሉ። እዛ በብሉይ ኪዳን የተጠቀሰውን ራሱን ጽንሰ ሀሳብ ጳውሎስም ለእኛ ብሎ በግልጽ አንድ አምላክ አብ አለን ብሎ ድርግም አድርጎ ዘግቶት እናገኘዋለን ማለት። ለዛ ነው ሮሜ 1:8 ላይ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ አምላኬን በክርስቶስ አመሰግናለሁ አለ። አምላኬን ብሎ ነጥሎ በግልጽ ያስቀምጣል። ኤፌሶን 4:6 ላይ ካያችሁ በቃ በሁሉ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ አለና ቆጥሮ የሁሉ አባት አለ። አንድ አምላክ ብሎ መጽሐፍ ቅዱስ ላይ ከአብ ውጭ ሌላ ለማንም ተጠቅሞ አያውቅም መጽሐፍ ለማንም ማለት ነው፣ ለማንም። ስለዚህ በጣም ብዙ ነገሮችን ያው ተነስተዋል። በጥቅሉ አንድ አምላክ የሚል ጽንሰ ሀሳብ ከአብ በቀር ለሌላ አካል የለም። አንድ አምላክ አብ ማለት ራሱ አስገኚ በሚለው sense ነው የምንጠቀመው እንጂ ይሄ የባህሪ ሌላ ልጅ ምናምን ኖሮት አይደለም፣ ኖሮት አይደለም። ይሄ ሌላ issue ነው። ግን አንድ አምላክ ብሎ ወልድ መንፈስ ቅዱስ ምናምን የሚሉት የክርስቲያኖች በአብ በወልድ በመንፈስ ቅዱስ እንዲህ አንድ አምላክ በሚሆን የሚሉ ጽንሰ ሀሳብ መጽሐፍ ቅዱሳዊ መሆኑና ማንም የሚያውቀው ትምህርት እንዳልሆነ እንድትረዱ ዛሬ ሰፋ ያለ ትምህርት ኡስታዝ ሰጥቶናል። ያው summary ው ትምህርቱን የሚወክል ያን ያህል ሰፋ ይይዛል ብላችሁ እንዳታስቡ። ትምህርቱ ያመለጣችሁ ሰዎች በቃ ከበድ ያለ ነገር አመልጧቸዋል። ባይሆን ባይሆን ቀጣይ ሳምንት እንዳትቀሩ፣ ቅዳሜ ቀጣይ ሳምንት። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛከላ ሀቢቢ አብዱልከሪም። የነበረን ቆይታ ይህን ይመስላል። ከብዙ በጥቂቱ ጥሩ ጊዜ ነበረን። እናመሰግናለን። ቀጣይ በኢትዮጵያ 3 ሰዓት አቆጣጠር ከምሽቱ 3 ሰዓት አብዱልከሪም ቤት እንገናኛለን ማለት ነው። እኔ አርፍጄም ብመጣም ሳይመቸኝ ብቀርብ ግን በቃ ቋሚ ፕሮግራም ነው ራሱ ኡስታዞችን የምናመጣበት እነ ኡስታዝ ቃል አሚን፣ እነ ኡስታዝ ያህያ፣ እነ ኡስታዝ አቡ ይስራ፣ ሌሎችም ኡስታዞች ካሉ የሆነ የተለያየ topic ላይ ይሰጡናል ማለት ነው። Topic ኡ ካለቀ በኋላ የጥያቄና መልስ ጊዜ ይኖረናል። በተሰጠው ትምህርት ላይ እሞግታለሁ የሚል ሰው ማንኛውም ሰው ገብቶ እንደ ማንኛውም በጨዋ ደንብና በጨዋ ስርዓት በሰለጠነ መልኩ በሰላና በሰከነ አይምሮ መነጋገር ይችላል። ሀሳቡን መግለጽ ይችላል። አሁን ሁል ጊዜ ውይይት ሲባል wrestling ነው ሰው የሚመስለው። ኑና ተወያዩ ሲባሉ እነሱ የሚመስላቸው wrestling ነው፣ ድብድብ ነው። አይ እንደዛ አይደለም የምንፈልገው፣ co-host ነው የምንፈልገው፣ ወይም እኛ ቤት ኑ፣ በቃ እንደዚህ አይነት ነገር ነው የሚሉት ማለት ነው። አንድ ሰው እወያያለሁ ያለው አካል ራሱ ነው መምጣት ያለበት። እኔ እወያያለሁ ከከሌ ጋር መወያየት አለብኝ ካልኩኝ ራሱ ሰውየውን ማግኘት አለብኝ፣ ማናገር አለብኝ። ስለዚህ በጨዋ ደንብ በጨዋ ስነስርዓት መነጋገር። ቤታችን እንደምታዩት ነው፣ በጣም free ነው። ሀሳቦች እነ ሲናም እነ ያዲም ክርስቲያኖችም ያው ቅድም እንደምትመለከቱት የሆነ ልጅ ራሱ መጥቶ ታምራት ነው ምናምን የሚባል ልጅ በደንብ ሲያወራ ነበር። ምንም የምንገድበው ነገር የለም። ሀሳብ ላይ ነው። ሀሳብ ምንም የሚያስፈራው ነገር የለም። Personally attack መደራረግ ከተጀመረ ግን ጥሩ አይደለም። እኔ personality ን መሰደብም አልፈልግም፣ ዲኔንም ማሰደብ አልፈልግም በበኩሌ። ምክንያቱም ዲኔን እንዲሰድቡብኝ አልፈልግም። አንድ ሰው መጥቶ አላህ እንደዚህ ነው ምናምን እያለ ቢያንቋሽሽ የማዳመጡ እንትኑ ሰብሩ ላይኖረኝ ይችላል፣ ጥዬ ሊወጣ ይችላል። ከዛ በኋላ ኧረ ሸሸ ምናምን ነገር ነው። እንደዚህ አይነት ጨዋታ የቃላት ጨዋታ ነው እንትን ያለው። ያ ደግሞ ፖለቲካ ላይ ነው የሚሰራው። ይሄ እምነት ነው፣ ለቀጣዩ ዓለም ይጠቅመናል ብለን የምናስባቸው ነገር ነው። ኢንሻላህ ፕሮግራማችን በዚህ አኽላቅና አደብ በተሞላ ስነ ምግባርና ግብረ ገብ ሞራልና ethics በተሞላ መልኩ እንደዚሁ ለማካሄድ እንሞክራለን። ቀጣይ ሳምንት ኢንሻላህ ከምሽቱ 3 ሰዓት በወንድም አብዱልከሪም ቤት ፕሮግራም እናካሄዳለን። Account ኡ ያኛው ስለተዘጋ I think ነገ ይከፈታል ብሏል። ነገ እስከሚስተካከል ድረስ ይህንን follow አድርጉ ማለት ነው።
ይህን ይመስላል። ማሜ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
Record ኡ ይቁም እንደ መምህር record ኡ ላስቆም።
ጨርሰናል።
ጨረሳችሁ? እሺ።
ማሜ ሰላም።